አንተ ቤት እኔ አንተ ፊት።
ለታ በቃኝ መልሰህልኛል ካለህ የእሱ መብት እኮ ነው የጥያቄ ሰዓት። አንተም እኮ በኋላ ላይ በቃ መልሰህልኛል ስትለው ካልመለስኩልህ ማለት አይችልም።
ሚኪ መልሰህ እያብራራው እኮ ነው እኔ የምመልሰው። አረ ሚኪ please፣ ጥያቄ ጠይቆ እያብራራ ነው ጥያቄውን። እኔ ስመልስ ከእኔ መልስ ተነስቶ እያብራራ ነው። ስለዚህ ይሄ ነው ልታስቆሙት የሚገባው። ጠየቀኝ፣ ከመጽሐፍ ቅዱስ ላይ ሳነብለት እንትን አለ። ይኸውም ቪዲዮ አበራው፣ እያብራራውለት ነው።
ሙለታ ይቀጥል። የእሱ
ክርስቶስ ራስ ነው አካል ነው ብሎ አለን።
ሙለታ
እሺ በቃ ተመልሶልኛል።
ስለዚህ
ሰዓቱን አስጀምረው።
በቃ እንደዚህ ብለህ እረፍ።
ተመልሶልኛል።
አታብራራ።
ሰዓቱን አስጀምረው። አይ ያልከው ነው ያልኩት፣ ራስም ነው አካልም ነው ብለሃል።
ሙለታ
ተቀብያለሁ፣ በቃ ተቀብያለሁ፣ እያለፍኩ ነው። እሺ ማርያም ባትኖር ኢየሱስ አይኖርም ነበረ።
አካል የራስ ክፍል ነው። ራስ የአካል ክፍል ነው።
እሺ ሰምቻለሁ። በቃ ሰሙዬ ሰምቻለሁ። ማርያም ባትኖር ኢየሱስ አይኖርም ነበረ ብለው አባታችን ተናግረዋል። ማርያም ባትኖር ኢየሱስ አይኖርም።
ማርያም ባትኖር ኢየሱስ የሚባል ስምም አይኖርም።
Okay፣ ኢየሱስ አይኖርም። በአጠቃላይ
ምክንያቱም ይህ ቃል የተፈጸመ ሉቃስ 1:26ን ከሉቃስ 1:26ን ከሉቃስ 1:31ን አንብበው። መጽሐፍ ቅዱስን እንገልጣለን። አሁንም እንደ መጽሐፍ ቅዱስ
ስለዚህ መልስ ያንተም ኢየሱስ አይኖርም ነበረ ማርያም ባትኖር ነው።
መጽሐፍ ቅዱስ ነው የምንገልጥልህ ከመጽሐፍ ቅዱስ የሉቃስ ወንጌል የሚገልጥልን ሰው የሉቃስ ወንጌል ወዳጄ የሉቃስ ወንጌል ፍጹም ሰው ፍጹም አምላክ የሆነውን ነው።
ኢየሱስ የምትለው አንተ ኢየሱስ የምትለው ሰውነቱን ብቻ ነው ኢየሱስ የምትለው አንተ? ቆይ አይ ኢየሱስ የሚለው ስም የሰውነቱን ብቻ ነው፣ ሰውነቱን ብቻ ነው ኢየሱስ የምትለው አንተ?
ይቅርታ ሉቃስ 1 የሉቃስ ወንጌልን ላንብብልህ። መጽሐፍ ቅዱስ ነው ማነብልህ። ከፈለጋችሁ መጽሐፍ ቅዱስ ማነብበትን መልስ እየመለሰ ነው። ከመጽሐፍ ቅዱስ ነው እኛ የምንመልስልህ። በደንብ ሙለታ የሉቃስ ወንጌል አውጥቻለሁ።
እሺ ሰዓቱን አቁምልኝ፣ አውጣልኝ። ሰዓቱን አቁምልኝ።
ለምንድን ነው የሚያቆመው? እየመለስኩ ነው። አውጥቻለሁ፣ አውጥቻለሁ። እየጠየቀኝ አውጥቻለሁ።
በጉልበት ነው የምታደርገው። እሺ
በደንብ ስማ ወዳጄ፣ መልስን ልመልስልህ ነው አይደለ? እዩት።
አይ በቃ እንደማታስጠይቀኝ ስለማውቅ እሺ ቀጥል።
የሉቃስ ወንጌል ምዕራፍ ጀመርክ አሁን። እሺ የሉቃስ ወንጌል በደንብ ይዩት፣ እንድታዩት ነው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻል፣ አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ማን ትይዋለሽ? ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል።
የተወለደው ሰው ብቻ ነው ወይ? የተወለደው ሰው ብቻ ነው ወይ?
ጌታ አምላክ የአባቱን የዳዊትን ዙፋን
አሁን ኢየሱስ የምትለው አንተ ሰውነት እየሰማኝ ወዳጄ፣ እንደ እየሰማኝ እንጂ እኔ አይደል እንዴ የምጠይቅህ?
እሺ እሺ ጠይቅ።
ምንድን ነው?
ወንድሜ ቃልም ስጋ የሆነው የት ነው?
ምን ማለት ነው? የት ነው ማለት ነው?
በደንብ ስማ። ኢየሱስ የምንለው ለአካላዊ ቃል
ቃልም ስጋ የሆነው የት ነው? ዮሐንስ 1:14 ላይ
የት ነው
የተሰጠ ስም ብቻ አይደለም።
ቃልም ስጋ ሆነ ይላል።
ለስግው ቃል ፍጹም ሰው አምላክ ነው።
ቃል ስጋ የሆነው የት ነው?
የት ነው ማለት?
ከድንግል ማርያም ለተወለደው
ጥያቄን ግልጽ አድርግልኝ። የት ነው እያልከኝ
በጣም ግልጽ ጥያቄ ነው።
የድንግል ማርያምን ስጋ ገንዘብ ቆይ
ያለው? የተወለደው ማለት ነው ማለት የተወለደው
ቃል ስጋ ሆነ ይላል።
ልጨርስልህ።
እኮ የት ነው ማለት ምን ማለት ነው?
ቃል ስጋ የሆነው የት ነው?
የት ነው ማለት ምን ማለት ነው?
መጽሐፍ ቅዱስ ቃልም ስጋ ሆነ ይላል። ቃል ስጋ የሆነው የት ነው?
ቃልም ስጋ ሆኗል። እውነት ነው።
የት ነው ቃል ስጋ የሆነው?
የት ማለት የት ነው የምትለኝ ምንድን ነው? እኔ እኮ የት ነው የምትለኝ ቦታ ነው የቱ እኮ ነው የማይገባኝ።
ዮሐንስ 1:1 ላይ ሙለታ አዎ ቦታ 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 አይደለም።
ምዕራፉን ነው ምዕራፉን ቦታ ማለት ማርያም ባትኖር ማርያም ባትኖር አይኖርም ነበረ ነው ያ አምላክ ሰው የሰዋዊ ባህሪ ገንዘቡን ያደረገው አምላክ ማርያም ባትኖር አይኖርም ነበረ ነው።
በማን አካል ውስጥ ነው ቃል ስጋ የሆነው? አሁን ሳይገባ ነው። አምላክ በደንብ ስማ አይለ አሁን እሳቸው አምላክ እያሉ አይደለም። አሁን twist አታርገው። አሁን ሲመለስልህ ሌላ ነገር ውስጥ አትግባ።
ኢየሱስ የሚለውን ሰውነቱን ብቻ ነው ታዲያ? ኢየሱስ የሚባለው ሰውነቱን ብቻ ነው እኮ ሰውነቱን ብቻ ነው ወይ ኢየሱስ የሚባለው?
ኢየሱስ ኢየሱስ ፍጹም ሰው ፍጹም አምላክ እሱን ልንገርህ ዮሐንስ 1 14 ሙለታ
እኮ ፍጹም አምላክ ከሆነ ፍጹም አምላክ ማርያም ሳትኖር ኢየሱስ የምንለው ማንን ነው? ሰውነቱን ብቻ ነው እንዴ?
ዮሐንስ 1:14ን ተመልከት። ቃልም ስጋ ሆነ ስግው ቃል የምንለው ነው ኢየሱስ። እሱም ከማን? ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ የነሳውን ይህን ታላቅ አባት ይህን ታላቅ አምላክ ነው
ወላዲት አምላክ ናት ብለህ ታምናለህ አይደለ?
ኢየሱስ የምንለው።
የተወለደው አምላክ ነው ብለህ ታምናለህ? እ?
ፍጹም ሰው ፍጹም አምላክ የሆነው መድኃኔ ዓለም ኢየሱስ ክርስቶስ
Okay። ስለዚህ የተወለደው አምላክ ማርያም ሳትኖር አልነበረም ነው እያልከኝ ያለው አንተም።
በደንብ ስማ፣ እንደዚህ አላለም። አሁንም twist አታርግ ሲመለስልህ። የአካላዊ ቃል ቅድመ ዓለም የነበረ፣ ዓለም ሳይፈጠር የነበረ፣ ዓለምን የፈጠረ፣ የሁሉ ፈጣሪ የሁሉ አስገኝ የሆነ ቅዱስ ያው ገናና አልፋና ኦሜጋ አምላክ ነው። ይህ አምላክ የሰውን ባህሪ ገንዘቡ ያደረገው ኢየሱስ ብለህ ስለ አካላዊ ቃል አታውራ።
እና ታዲያ እንደዛ ከሆነ ለምን ማርያም ሳትኖር ማርያም ባትኖር ኢየሱስ አይኖርም ለምን አሉ ታዲያ?
ሙለታ ስለ አካላዊ ቆይ ቆይ፣ ኢየሱስ ብለህ ስለ አካላዊ ቃል አታውራ።
ማርያም ባትኖር ኢየሱስ ለምን አይኖርም ተባለ?
አሁን አንተ የተምታታብህ አካላዊ ቃልና ኢየሱስ የሚለው ስም፣ ኢየሱስ ስለ አካላዊ ቃል የተቀጸለ ስም አይደለም። ለፍጹም ሰው ፍጹም አምላክ ለሆነው በተዋህዶ ለከበረው የድንግል ማርያም ልጅ ስለሱ ነው ኢየሱስ የተባለው።
ስለማን ነው ታዲያ?
ያማ አካላዊ ከዛ አስቀድሞ የነበረውማ አካላዊ ቃል ነው።
ኢየሱስ ስንል
እሱም መጀመሪያ ቃል ነበር፣ ቃልም
ኢየሱስ ስንል አምላክ። ኧረ እየሰማኸኝ ወገኔ፣ ብቻህን ለምን ታወራለህ? ስብከት እኮ አይደለም፣ ጥያቄ አይደለም የመለስኩ ያለሁት። ኢየሱስ ስንል አምላክ ነው አይደለ?
ጠይቀኛ።
ኢየሱስ ስንል ኢየሱስ አምላክም ነው ሰውም ነው። ስለዚህ ለአምላክም ሰውም የሆነው አካል፣ ስማኝ brother፣ በእናትህ ሰምተኝ መልስ።
ፍጹም ሰው ፍጹም አምላክ በተዋህዶ የከበረ
ፍጹም አምላክ ፍጹም ሰው የሆነውን ኢየሱስ፣ ፍጹም አምላክ ፍጹም ሰው የሆነውን ኢየሱስ ማርያም ባትኖር አይኖርም ነበር።
እኔ የምጠይቅህ ስለ ክርስቶስ ነው። እሺ ሙለት አንድ ጊዜ ትሰማኛለህ? ማርያም ሳትኖር ፍጹም ሰው የሚባል ነገር የለም።
Okay።
ፍጹም ሰው እሱ አካላዊ ቃል ነበር።
የተጸነሰው እያልከኝ እንደሆነ ማርያም ነው።
ማርያም ሳትኖር የነበረው አካላዊ ቃል ነው። ወንድሜ ቃልም ስጋ ሆነ ዮሐንስ 1
ወገኔ፣
ዮሐንስ 1:14 ላይ ቃልም ስጋ ሆነ ይላል።
አምላክ ለገናናው ንጉሥ ለክርስቶስ፣ ንጉሥ ለክርስቶስ።
ቃል ስጋ የሆነው የት ነው?
አዎ።
ነው አይደለም?
እሺ፣ ደቂቃ ጨርሰናል። ሰሙዬ እስከዛ ድረስ ተዘጋጅ። ሰሙዬ እስከዛ ድረስ ተዘጋጅ። መምህር አይምረ ወይም መዝሙር ያሬድ ወይም ልደተ ቃል ወይም መምህር ፍቅረ ማርያም ሙለታ ባነሳው ላይ፣ ምክንያቱም የያዝነው ሰዎች የበለጠ እንድንማማር ስለሆነ፣ ሙለታ ባነሳቸው ጥያቄዎች ላይ እንዲህ ነው ብላችሁ የምትሰጡት መልስ ካለ 3 ደቂቃ ነው ያለው። በኋላም ላይ ልክ ሙለታ ከተጠየቀ በኋላ 3 ደቂቃ ሰጥቼ ለነ ዳንኤል ወይንም ለነ አገልጋይ ደምረው፣ ሙለታ ከተጠየቀው ላይ ደግሞ ልና ሰጣለሁ። ስለዚህ ወይ መዝሙር ያሬድ አንዳችሁ እዚህ ስር ካላችሁት ውስጥ ልስጥ፣ ይሄ ማለት እንዲህ ነው ብላችሁ እንድታብራሩት የምትፈልጉት ነገር ካለ ሰሙ ከተጠየቀው ላይ።
ልደትዬ ቅደምና፣ ልደትዬ ቅደም እና ሀሳብ ካለው እሱ ያቅርብ። እኔ ጥያቄ ለሙለታ ይኖረኛል። አሁን ከሆነ ወይ በኋላ ከሆነ።
ጥያቄ ሳይሆን አሁን ሙለታ ሰሙን በጠየቀው ላይ ከተጠየቀው ጥያቄ፣ ሰሙ ከተጠየቀው ጥያቄ ውስጥ ይሄን ብላችሁ 3 ደቂቃ ሰጥተን፣ 3 ደቂቃ ብቻ ነው ያለው። በ3 ደቂቃ ውስጥ ልታብራሩት የምትፈልጉት ነገር ካለ ነው።
Okay፣ ልደትዬ ቅደምና እንትን ላለው ነው፣ ችግር የለም።
ልደት ቪዲዮ ስለሰራ ከተፈቀደልኝ መጋቢ ብሉይ በዚህ ሀሳብ ቢሰጡ መልካም ነው ላለው ልደት ስለ ቪዲዮ ስለሰራበት ብዬ ነው። የእሱን ትምህርት እዛ ቪዲዮ ላይ እናገኛለን።
መጋቢ ብሉይ ራሳቸውን ችለው ይናገራሉ በኋላ ላይ። ምንድነው አንዴ ልደት፣ አንዴ ሚኪ
በኋላ ግን ስለሚገባ ነው።
ሰው መጋቢ ብሉይ በኋላ የሁላቸውን ጠቅልለው እንደ አባትም ያስተምሩናል። ችግር የለውም። አሁን እኛ ጥያቄዎችም ሀሳቦችም እኛ እንሰጣለን። ያ ብዙ ሰው መጋቢ ብሉይ ቀርቶ ለሌላ ተንኮል ዓላማም ሊሰራ የሚፈልግ ሰው ምናምን እያየው ስለሆነ ቅድም comment ላይ ችግር የለውም፣ እሳቸው ይናገራሉ። ግን ልደት ሀሳብ ስጥና እኔም ሀሳብ አለኝ። ግን ልደት የቪዲዮ ስለሰራ ልደት ሀሳብ ይስጥ።
አዎ ያሬድዬ ተረድተኸኛል ብዬ አስባለሁ። 3 ደቂቃ ነው ያለው። 3 ደቂቃ ውስጥ
ሚኪ አተልቀኛል።
እንድታብራሩት ነው ጥያቄው። እሺ።
Okay፣ ሰላም በክርስቶስ ከኔም ከሁላችሁ ጋር ይሁን። ውይይታችሁ ቆንጆ ነበር። ሰሙ እግዚአብሔር ያክብርልን። የተነሱትን ሀሳቦች ጠቅላላ አድርገን ያዛቸው። ይህ ቪዲዮ ተነስቶ ነበረ ይመስለኛል። አሁን ግን ተመልሷል። 12 ደቂቃ ነው። ብፁዕ አባታችን አቡነ ፊልጶስ በመንፈስ ቅዱስ መውረድ ወይም ደግሞ በበዓለ ሃምሳ ላይ የሰጡት ትምህርት ነው። ዋናው ዓላማው ከበዓለ ሃምሳ ጋር ተያይዞ ነው እና እመቤታችን ድንግል ማርያም አብን ያየንባት ናት ስንል ምንድን ነው? ቅድም ከተነሳ ዋነኛ ጥያቄ በአንደኛ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ማንም ያየው የለም በእቅፉ ያለ አንድያ ልጁ እርሱ ተረከው ይላል። ስለዚህ እግዚአብሔር አብን የተረከው እግዚአብሔር ወልድ ነው። እግዚአብሔር ወልድ አብን የተረከው በምን በኩል ነው ስንል በስጋ ከተገለጠ በኋላ። ዮሐንስ በመጀመሪያ መልእክቱ በምዕራፍ 1 ምን ብሎ ነው የሚናገረው? ከመጀመሪያ የነበረውን ከአብ ዘንድ የነበረውን የተገለጠውን ስለ እርሱ እንነግራችኋለን ካለ በኋላ ዓይኖቻችን ያዩት፣ ጆሮቻችን የሰሙት፣ እጆቻችን የዳሰሱት ብሎ ሲናገር ጌታ ኢየሱስ ክርስቶስ ከአብ ዘንድ የወጣው ቃል ከእመቤታችን ስጋ ባይነሳ ኖሮ አንድ እሱንም ባላየነው ዓይኖቻችን ጌታንም ባላዩት ነበር። ጌታም ደግሞ ስለ አብ ባልነገረን ነበረ። ስለዚህ ይሄ ተጠናቀቀ ያለቀለት የነገረ ድነት ትምህርት ከሆነ ይሄ ደግሞ ከአንስት ዓለም አስቀድማ ከፍጥረት ሁሉ እመቤታችን የተመረጠችበት ጉዳይ ስለሆነ እመቤታችን ወልድን በስጋ ተገልጦ ያየንባት ከሆነች በወልድ በኩል ደግሞ አብን አይተናል። ስለዚህ እመቤታችን ለወልድ በስጋ መገኘት መሰረት ናት። ለወልድ በስጋ ነው ያልኩት፣ ለቃል አላልኩም። ጎርጎሪዎስ ዘንዚናዙ በመጀመሪያው oration ኑ ላይ በሶስተኛው oration ኑ ሲናገር ለዘላለማዊ ውልደቱ እናት የለውም፣ በስጋ ለተወለደበት ደግሞ አባት የለውም። ስለዚህ ክርስቶስን በስጋ ያገኘነው ከድንግሊቱ ሴት ነው።
ከድንግሊቱ ሴት ነው። ስለዚህ ክርስቶስ በስጋ የተገለጠው ከድንግሊቱ ሴት ከሆነ አባ ጊዮርጊስ ዘጋስጫ እንደተናገሩት ቀዳማዊ ልደቱ ታወቀ በዳህራዊ ልደቱ። ቀዳማዊ ልደቱ የክርስቶስ የታወቀው በዳህራዊ ልደቱ ነው ማለት በስጋ ከተወለደ በኋላ የሚስጥረ ስላሴን ትምህርት ፍንትው አድርገን እንድንረዳ ያደረገን ክርስቶስ ነው። ከአብ ወጥቼ መጥቻለሁ፣ እኔ የዓለም ብርሃን ነኝ እያለ በዮሐንስ ወንጌል ምዕራፍ 8 ላይ ሲሰብከን የነበረው፣ ያንዳንዷን ነገር ሲያብራራልን የነበረው ጌታ ከአብ ዘንድ ወጥቶ ከእመቤታችን ከተወለደ በኋላ። ለዛ ነው ገላትያ 4:4 ላይ እግዚአብሔር በዘመን መጨረሻ ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ ሲል ከሴት ባይወለድ ኖሮ ክርስቶስ በስጋ ተገልጦ ባላየ ነው። ክርስቶስ በስጋ ባይገለጥ ስለ አብም ስለ መንፈስ ቅዱስም በግልጽ ባላወቅን ነበር። ስለዚህ እመቤታችን በእግዚአብሔር ሕሊና ታስባ ትኖር ነበር። Meaning በስላሴ ልብ ውስጥ አለች። አዎ። በስላሴ እቅድ ውስጥ አለች። አዎ። ስላሴ ዓለምን የማዳን እቅድ ከጥንትም ከነሱ ጋር የነበረ ነው። ስለዚህ ይሄ ደግሞ የተፈጸመው አምላክ ሰው ሲሆን ነው። አምላክ ሰው የሆነባት ደግሞ ማርያም ነው። በቤተክርስቲያናችን የእግዚአብሔርን ሕልውና ማርያም ላይ እኛ አልጫንም። ግን በስጋ ለመገኘቱ እመቤታችን ግን ምክንያት ናት። ክርስቶስ በስጋ የመጣባት የዳዊት ስርና ዘር ነኝ ይላል አይደል? የዳዊት ዘር የሆነባት ከእመቤታችን ከድንግል ማርያም ነው። ያ ለእግዚአብሔር ወልድ በስጋ ለመገለጡ ምክንያት ናት። ወልድ በስጋ በመገለጡ ወልድን ራሱን እንድናየው አድርጎናል። ስለዚህ ወልድን ያየ ደግሞ አብን ያየ። እመቤታችን ወልድን ካሳየችን በቃ በቂ ነው። ስላሴንም አይተናል ብለን መዝጋት እንችላለን። እንዴት? እኔን ያየ አብን ያየ ስለሚል፣ እኔን ያየ አብን ያየ ኢየሱስን እንዴት አየ ነው? ከማርያም ተወልዶ። ፊልጶስ አብን አሳየንና ይበቃናል የሚለውን ጥያቄ ሲጠይቅ ክርስቶስ እስከዛሬ ከአንተ ጋር ስኖር አታውቀኝም ወይ? እንዴት ነው ክርስቶስ ከፊልጶስ ጋር የኖረው እንዴ? ይሄ እኮ አካላዊ ቃል እኮ ቀድሞ በአብ ዘንድ የነበረን እንዴት ከሰው ልጆች ጋር ኖረ? በስጋ ስለተገለጠ። በስጋ ከማ ተገለጠ? ከማርያም። ይህን ያህል ቀላል ነው ነገሩን ከተረዳ ነው። ዝም ብለን ድንግል ማርያምን ፈንቅለን ለማውጣት ካልሆነ በስተቀር ስህተት ነው። ስለዚህ ይሄ በእመቤታችን ድንግል ማርያም ማህፀን ውስጥ ቤተክርስቲያን ተጸንሳ ነበር ወይ ስንል ይሄ እኮ ቤተክርስቲያን እመቤታችን ቤተክርስቲያንን አስገኘች ብለን ዓለም እየተናገርን ያለ ነው እኮ።
ልደትዬ ልደትዬ አንድ ደቂቃም አልፏል።
ጨርሻለሁ ሰዓቱ። ውይ በጣም ይቅርታ።
ይቅርታ በጣም አንድ ደቂቃም አልፏል።
ሀሳብ
እናመሰግናለን። አሁን ሰሙዬ ጥያቄ የምጠይቅበት ሰዓት ነው። ሰሙን እንግዲህ ወደ ጥያቄው ትመጣለህ ማለት ነው።
እሺ ሙለታ mute ን አብራ። እሺ ሙለታ mute ን ካበራ፣ እሺ ሙለታ የምንጠይቅህ ክርስቶስ ስጋና ደምን ከእመቤታችን ከቅድስት ድንግል ማርያም ነስቷል ብለህ ታምናለህ?
ዘር ወስዷል ማለት የሴት እንደምንጸነሰው የማርያም ዘር እንጂ ስጋ የሆነ ተቦጭቆ የተወሰደ ስጋ የለም።
ዘር ማለት ምን ማለት ነው?
የተወሰደ ደም ደምና ስጋ ዘርማ በቃ የሰው ልጅ ሲጸነስ የሚወስደው ከአባትም ከእናትም ዘር እንጂ ስጋ አይወስድም።
ዘር ማለት ምን ማለት ነው?
ሰው ሲጸነስ ስለዚህ ስጋ ደም እየወሰደ አይደለም።
እኮ ያ ዘር ምንድን ነው? ምንድን ነው ያ ዘር?
ማለት ምንድን ነው? ያ ዘር ማለት ምን ማለት
ስጋና ደም ከምንድን ነው የሚሰራው? ስጋና ደም ከምንድን ነው የሚሰራው?
እኮ ስጋና ደሙ ዘሩ እያደገ በሚሄድበት ጊዜ ውስጥ የሚመጣ ነገር ነው እንጂ ገና
ስለዚህ ስጋና ደም ማለት ዘር ማለት እንደሆነ ታምናለህ?
የአንድ ቀን እርግዝና ስጋና ደም አይደለም።
ሙለታ ጥያቄ ዘር ስጋና ደም ዘር እንደሆነ ታውቃለህ?
እኮ አዎ፣ ያ ዘር ነው ወደ ስጋና ደም የሚመጣው። አሁን ተግባባን መሰለኝ።
እኮ አይ ስጋን አይ አሁን እየጠየቅን ያለ ነው ስጋና ደም ዘር እንደሆነ ታምናለህ?
ስጋና ደም ዘር ነው ብዬ ስጋና ደም ዘር ምን biological ም theological ም ይሄ
እንትን በሉልኝ፣ ኔትወርክን ያስተካክል። ሰዓት አቁምልኝ፣ ሰዓት አቁምልኝ። ይቅርታ በጣም ሰዓት እየቆጠረ ነው።
እየተሰማ አይደለም። እያወራሁ እኮ ነው።
ደምረው አቁምልኝ። እየተሰማ አይደለም። ደምረው 30 ሰከንድ ትጨምርልኛለህ።
እያወራሁ ነው። እኔ ይኸው ወጥቻለሁ።
አቁመው፣ ደምለው አቁም። እየተሰማን አይደለም። ሰዓቴ እየቆጠረ ነው።
ይኸው እያወራሁ ነው።
ደምረው አሁንም 37 ደቂቃ 37 ሰከንድ።
እያወራሁ ነው። አይሰማም እንዴ? ምንድን ነው የምትለው?
ስለዚህ ኔትወርክ ኔትወርክ 37 ትጨምርልኛለህ።
አውቀህ ነው እንዴ?
ደምረው ኔትወርክን አስተካክለው። አሁን
ኧረ
ቀጥል ሰሙዬ፣
መልስልኝ። ስጋና ደም ዘር ነው አይደለም?
አትጨቃጨቅ፣ ይጨመርልሃል። አትጨቃጨቅ፣ ቀጥል ዝም ብለህ።
ቀጥል ደሙዬ፣ ሰሙዬ ቀጥል።
ስጋና ደም ዘር ነው አይደለም? ሙለታ ይቅርታ አድርግልኝ። ቅድም ስትጮህ ነበር።
ስጋና
አትጨቃጨቅ አትበል። እንዳንተ ተጨቃጫቂ የለም።
እኮ አዎ ይጨመርልሃል ነው የምልህ።
ስጋና ደም ዘር ነው አይደለም? ወደ ጥያቄ ስጋና ደም ዘር ነው አይደለም?
ስጋና ደም የሚባል ዘር የለም። ስጋና ደም የሚባል ዘር የለም። ዘር ነው ወደ ስጋና ደም የሚመጣው እንጂ።
ስጋና ደም የተሰራው ከዘር ነው አይደለም?
አዎ ከዘር ነው እሱማ። ጥያቄን ካስተካከልከው አዎ
ከዘር ነው አይደል? እያንዳንዱ የስጋ ክፍል ዘር እንደሆነ ታውቃለህ? እንዳለ የአካል ክፍል
ምን ማለት ነው?
ምንም ባዮሎጂ ውስጥ ገባ ሀሳብ brother፣ ቴዎሎጂ አውራኝ።
እሱን ወንድማችን ቴዎሎጂ ባዮሎጂ የተወሰደው ከእንትን ነው።
እኔ አላውቅም፣ በቃ አላውቅም። እኔ
እሺ፣ ከ theological science ነው። እሺ፣ የእሱን በኋላ ወንድም ዳንኤል ያብራራልሃል።
በቃ እኔ አላውቅም። እያንዳንዱ ስጋ ዘር እንደሆነ አላውቅም። በቃ እሱን ለዳንኤል ጠይቀዋለህ።
በቃ አሁን እዚህ አዎ፣ እሺ፣ በቃ
ስጋና እያንዳንዱ ዘር ስጋና ደም እንደሆነ አላውቅም። እኔ እሱ
ይኸውልህ በደንብ ስማ። እያንዳንዳችን የአካል ክፍላችን ዘር ይባላል። እሺ፣ ከዘር ነው የተሰራው።
አላውቅም እሱ።
የሚሰጡን የለ እናት አባቶች የለ በደንብ ስማ።
በቃ ጎበዝ፣ ቀጥል።
ይህንን ነው። ስለዚህ አታውቀውም፣ ስለማታውቀው ነው ማለት እሺ። በደንብ ና።
አዎ፣ አላውቀውም።
ስለዚህ ዮሐንስ 1:14ን ቃልም ስጋ ሆነ ይላል። ይህ ቃል ስጋ የሆነው በማን ስጋ ነው?
ማለት በማን ስጋ ነው? የራሱ ስጋ ነው። በማን ስጋ ማለት ምን ማለት ነው?
ስጋው የማን ነው እኮ? የማን ነው?
የራሱ ነው።
ከማን ነው የወሰደው ያን ስጋ? ከማን ከማን ወሰደው?
ዘር ነው የወሰደው እኮ አልኩ። ምን እዛ ላይ መልሰህ rotate ታደርጋለህ።
እኮ ማን የወሰደው እኮ?
ስጋው የራሱ ነው። አለቀ።
ከማን የወሰደው?
ምን ማለት ነው? የተወሰደ ስጋ የለም።
ስጋውን ከማን? ቃልም ስጋ ሲሆን እሺ፣ ቃል ስጋ የሆነው የት ነው?
ዘር ነው።
ቃል ስጋ የሆነው የት ነው?
ጥያቄ ከጠፋብህ ሌላ ነገር ነው። አሁን እሱን መልሼልሃለሁ። ዘር ነው የወሰደው አልኩህ።
ሙለታ አሁን ቀጥታ ሰዓቴን አትግደል። ቃልም ስጋ የሆነው የት ነው? ዮሐንስ 1:14 ላይ ቃልም ስጋ ሆነ ይላል። የት ነው ቃልም ስጋ የሆነው?
እኮ ነገርኩ። አሁን ስጋ እኮ ቃል ስጋ ሆነ። አዎ ስጋ ሆኗል። ስለዚህ ቃል ስጋ ሆነ፣ ግን ስጋው የማን ነው ግን አትበለኝ።
ቃልም ስጋ ሆነ የሚለው የት ነው? ወንድሜ?
ምን ማለት ነው? የት ነው ማለት?
ቃልም ስጋ የሆነው የት ነው?
የት ነው ማለት ምን ማለት ነው?
ቃልም ስጋ የሆነው የት ነው? ዮሐንስ 1:14 ላይ ቃልም ስጋ ሆነ ይላል።
የት ነው ብለህ የምጠይቅ
ቃል ስጋ የሆነው የት ነው?
የት ነው ማለት ጥያቄን ግልጽ አድርግልኝ። የት ነው እያልከኝ ያለው?
በጣም ግልጽ ጥያቄ ነው የምጠይቅህ።
ምን ነው እየጠየቅኝ ያለው? እኮ የት ነው ማለት ምን ማለት ነው?
ሰዓት አትፍጅ። ቃልም ስጋ ሆነ ይላል።
እኮ የት ነው ማለት ምን ማለት ነው?
ቃል ስጋ የሆነው የት ነው?
የት ነው ማለት ምን ማለት ነው?
መጽሐፍ ቅዱስ ቃልም ስጋ ሆነ ይላል። ቃል ስጋ የሆነው የት ነው?
አዎ ቃልም ስጋ ሆኗል። እውነት ነው።
የት ነው ቃል ስጋ የሆነው?
የት ማለት የት ነው የምትለኝ ምንድን ነው? እኔ እኮ የት ነው የምትለኝ ቦታ ነው የቱ እኮ ነው የማይገባኝ።
ዮሐንስ 1:1 ላይ ሙለታ አዎ ቦታ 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 አይደለም።
ምዕራፉን ነው ምዕራፉን ቦታ ማለት
በማን አካል ውስጥ ነው ቃል ስጋ የሆነው? አሁን ሳይገባ ነው።
በማን አካል ውስጥ
አረ መልስ። በማን አካል ውስጥ ቃል ስጋ የሆነው የት ነው? እኔ የምጠይቅህ ስለ ክርስቶስ ነው
ቃል ስጋ አዎ ጥሩ እሺ Okay።
እኮ መልሳ።
የተጸነሰው እያልከኝ ከሆነ የተጸነሰው ማርያም ነው።
ወንድሜ።
በማርያም
ቃልም ስጋ ሆነ ዮሐንስ 1:14 ላይ ቃልም ስጋ ሆነ ይላል። ቃል ስጋ የሆነው የት ነው? በማርያም ማህፀን ውስጥ አይደል? ነው አይደለም?
አዎ በማርያም ማህፀን ውስጥ ነው። አዎ በማርያም ማህፀን ውስጥ ነው።
ታዲያ ይሄን መለስክ ብሎ ነው እንዴ? ስለዚህ ይሄ ቃል የተባለው መጀመሪያ ኢየሱስ ይባል ነበር አይደለም?
መለስኩልህ።
ይባላል ወይስ አይባልም? ቃል የነበረ ቃል የተባለው
በመጀመሪያ ኢየሱስ ይባል ነበረ ወይ?
ነበር ወይስ አይባልም?
ኢየሱስ አይባልም ነበረ። ኢየሱስ የተባለው ለስጋውም አይደለም።
ስለዚህ በቃ ጨርሻል።
ኢየሱስ የተባለው ኢየሱስ የተባለው ሰውም አምላክም ለሆነ እንጂ እሺ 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 እኔ እንዳንተ አይደለሁም።
ተመልሷል፣ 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 ተመልሷል። በቃ ተመልሷል። በቃ በቃ ተመልሷል፣ ተመልሷል። በደንብ ስሙ።
እሺ ይኸው በቃ
ያው ቅድም እያወራ ነው። በቃ ዝም በል።
እሺ
ቅድም ያው እያወራ የነበረውን ነገር ያው ራሱ እየመለሰልን ነው። በጣም ደስ ይላል። ቃል የተባለው ኢየሱስ አካላዊ ቃል ለሚለው ስያሜ በደንብ ስማ
አይ አታጣማ አታጣም። ቅድም ምናምን አትበል። ቅድም የሚለውን ነገር ካነሳ አንተ ሰው ኢየሱስ የተባለው ሰው ብቻ ነው።
ወንድሜ በቃ አሁን የጥያቄ ሰዓት ነው። አሁንም ልጠይቅ ነው።
ኢየሱስ የተባለው ሰው አምላክ ነው።
Please Interrupt አታርገኝ፣ Interrupt አታርገኝ፣ Interrupt አታርገኝ።
ቅድም አትበል። ጠይቀኝ። ቅድም ምናምን አትበል። እሺ ቅድም ምናምን አትበል። ቀጥል። እሺ ቀጥል።
ኢየሱስ የተባለው ለማን የተቀጸለ ስም ነው? ኢየሱስ ለማን የተቀጸለ ስም ነው?
ኢየሱስ የተቀጸለው ሰውም አምላክም ለሆነው ለአንድ አካል ለሆነው ለኢየሱስ ለራሱ ሰውም አምላክም ለሆነው
ቅድመ ዓለም ኢየሱስ ነበር? ቅድመ ዓለም ኢየሱስ ነበር?
ነበር። አዎ ቅድመ ዓለም ኢየሱስ ነበረ እንዴ? በደንብ ነበረ እንጂ ኢየሱስ ያልነበረ አልፋ ኦሜጋ ኢየሱስ እኮ ነው።
ኢየሱስ በምኑ ነበረ ኢየሱስ? ቅድመ ዓለም በምን ነበር ኢየሱስ? ኢየሱስ በምን ነበር ቅድመ ዓለም?
ወዳጄ እኔ አልፋና ኦሜጋ ነኝ ያለው ቆይ ልመልስልህ።
መልሰሃል። በቃ ቅድመ ዓለም በምን ነበረ? በምን ነበረ ቅድመ ዓለም?
አልፋና ኦሜጋ ነኝ ያለው ቆይ ስማኝ፣ አልፋና ኦሜጋ ነኝ ያለው ኢየሱስ ነው ወዳጄ፣ ኢየሱስ ነው።
መልሰሃል። እሱን በምን ቅድመ ዓለም ቆይ ቆይ ኦች አረ መልሰሃል፣ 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 መልሰሃል።
እኔ አልፋ እኔ ኦሜጋ ራእይ ላይ ሂደህ አንብብ። ቆይ ላውጣልህ፣ እንዲሁ ላውጣልህ፣ ላውጣልህ እኮ ላውጣልህ፣ ላንብብልህ፣ ላንብብልህ።
ኢየሱስ ቅድመ ዓለም ኢየሱስ የሚባለው ስም ነበር።
አንተ እያነበብክልኝ አልነበረ? እኔ ደግሞ ላንብባ።
መለስክ እኮ ሙለታ መልሰሃል
እኔ ደግሞ ላንብብልህ መጽሐፍ ቅዱስ እኮ መጽሐፍ ቅዱስ ላንብብልህ፣ ግድ የለም ላንብብልህ እኮ አይ እኮ ላንብባ።
እኮ መልሰሃል። ወደ ሌላው ጥያቄ please፣ ሰዓት እየፈጀ ስለሆነ እኔ ሌላ ጥያቄ ልጠይቀው።
ኢየሱስ አልፋ ኦሜጋ እንደሆነ አምናሃል?
አታንብብ። መልሰሃል፣ መልሰሃል፣
Okay አልፋ ኦሜጋ ነው ኢየሱስ። እሺ እኮ ቅድመ ዓለም ነበር፣ አልፋ ኦሜጋ ነው ኢየሱስ።
መልሰሃል እኮ please ዝም በል እንዴ።
Okay እሺ እሺ
Are okay እንዴ? ጥያቄ እኮ የጥያቄ ሰዓት እኮ ነው።
አዎ I am okay።
እኔ ቅድመ ዓለም ኢየሱስ ይባል ነበር?
አይ ቅድም አንተ ከዚህ የበለጠ ነው ያስባ እኔ ምንም አላልኩም እስካሁን።
አረ ቅድመ ዓለም ኢየሱስ ይባል ነበረ?
አይ
Please ሰዓት አቁሙልን። ቅድመ ዓለም ኢየሱስ ይባል ነበር?
Okay
አዎ ደምረው ወጥተዋል። ሰዓቱም እሱ ነበር እንትን የሚለው።
ሰዓት አዎ ደመረው ለምን ወጣ?
ያሬድዬ ትችላለህ እንዴ ደቂቃውን ማሳየት?
ስንት ደቂቃ ነው የቀረው?
ቆይ አንዴ ደቂቃውን ያወጣልን።
ስንት ደቂቃ ነው የቆመበት?
Almost
1 ደቂቃ ምናምን።
ከምናምን።
1 ደቂቃ ላድርገው።
ምን ማለት ነው?
6 ደቂቃ ከምናምን ላይ
አንድ ደቂቃ
ላይ ነው።
ያቆመው ልደትዬ፣ ከ6 ደቂቃ ጀምሬ 12 ደቂቃ ነው። 6 ደቂቃ ይቀረዋል።
Okay እሺ፣ ይኸው።
በቃ ጀምር።
ሙለታ፣ ቅድመ ዓለም ቃል ኢየሱስ የሚባለው ስም ነበር ቅድመ ዓለም?
ኢየሱስ አልፋና ኦሜጋ። ስሙን በተመለከተ ከሆነ አካሉ፣ ህላዌው፣ ማንነቱ ኢየሱስ ነበረ።
ስለ ስም ነው የጠየቅኩህ።
ቆይ ለጠየቅኝ ከጠየቅኝ መልስ ልመልስ brother please።
የትኛው የኢየሱስ አካል ነው ቅድመ ዓለም የነበረው?
ቆይ ቆይ ስማኝ እሺ። የትኛው አካል የሚባል ሁለት አካል የለውም ኢየሱስ። የትኛው አካል ይለኛል እንዴ?
ወንድም የለ።
ሁለት አካል የለውም ኢየሱስ።
ስለዚህ ቅድመ ዓለም ኢየሱስ ቅድመ ዓለም ነበረ አልነበረም ብዬ ነው የጠየቅኩህ።
ነበረ። ኢየሱስ ቅድመ ዓለም ነበረ፣ በደንብ ነበረ። አልፋ ኦሜጋ ነው እሱ ኢየሱስ። ኢየሱስ ያልነበረ ማን ደግሞ ይኖራል?
ኢየሱስ የተባለው መቼ ነው? ኢየሱስ የሚለውን ስያሜ ያገኘው መቼ ነው?
ቆይ ቆይ፣ ይኸውልህ ስሙ ከተሰገው በኋላ ኢየሱስ ተብሎ ተጠራ። ነገር ኢየሱስ ክርስቶስ አልፋ ኦሜጋ
ወንድሜ የጠየቅኩህ ስለ ስግው ቃል ነው።
ቆይ ስግው ቃል ስማኛ brother፣ አንዴ ለምን አሰማኝ እንዴ?
በስመ አብ፣ ይሄ ለመስማት ነው የሚመልሰው።
ስማኝ አንዴ፣ ዝም ብለህ መጮህ አይደለም።
በቃ በል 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 በል።
ስማኝ።
እሺ፣ የማቴዎስ ወንጌል ምዕራፍ 3 ቁጥር ከቁጥር 16 እስከ 17።
ስማኝ፣ እሺ ስማኝ፣ ጠየከኝ አይደል? ስማኝ።
የማቴዎስ ወንጌል በቃ ጨርሻለሁ። ከአንተ ጋር አንተ ልትመልስ አይደለም እያወራህ ያለኸው፣ ዝም ብለህ ሰዓት ለመፍጀት ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 16 እስከ 17 በደንብ ስማ።
በቃ ጨርስ፣ ደስ ይለኛል። በቃ ጨርስ።
አረ please አታውራ፣ እኔ ጥያቄ ልጠይቅ። ኢየሱስም ከተቀጠ ሙለታ ለምንድን ነው ልጠይቅ የማታደርገው?
ጠይቀኝ ልመልስ ጊዜ ስጠኝ brother፣ ዝም ብለህ አትረብሽ። ጠይቀኝና ጊዜ ስጠኝ ልመልስ።
በቃ ጨርሻለሁ እኮ ልጠይቅልህ ነው።
በቃ ከጨረስክ ተው።
እረፍ። ኢየሱስም ከተጠመቀ
No, እመልስልሃለሁ። መጀመሪያ ኢየሱስ ነበረ ወይ ላልከኝ ነገር እመልስልሃለሁ።
ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ።
አልፋ ኦሜጋ ነኝ ብሎ የተናገረው ኢየሱስ ነው እንጂ
በእናታችሁ ሰዓት ያዙ። መዝሙርዬ ሰዓት ያዘልን። በጣም እንትን እያለ ነው፣ እንድጠይቀው እያደረገ አይደለም።
ጠይቀኸኝ ወይ አትጠይቀኝ ወይ አትጠይቀኝ ወይ እንድመልስልህ እድል ስጠኝ ወይ አትጠይቀኝ ወይ እድል ስጠኝ እንድመልስልህ እንድመልስልህ እድል ስጠኝ።
ሰዓት እያዘልን ሰዓት እያዘልን Please ሰዓት እያዘልን አንዴ እባክህ ጥያቄ ልጠይቅ ነው። አታውራ፣ እያወራ መልሰሃል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17 እንዲህ ይላል። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱም ላይ ሲመጣ ታየ። እነሆም ድምፅ ከሰማይ መጥቶ በእርሱ በደንብ ስማ፣ የምወደው ልጄ ይህ ነው አለ። ኢየሱስ ክርስቶስ የምወደው ልጄ ይህ ነው ብሎ በባህረ ዮርዳኖስ የተገለጠው አካላዊ ቃል ነው ወይንስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማርያም ከማርያም በነሳው ስጋ ነው የተገለጠው? እዚህ ጋር መልስልኝ።
የተገለጠው አንድ አካል ነው ወንድም አለም። አሁን የሚገባህ ከሆነ የምነግርህ ነገር በትክክል የምትሰማኝ ከሆነ
ኢየሱስ የተገለጠው ከማርያም በነሳው ስጋ ነው አይደለም?
ኢየሱስ ስማኝ እሺ፣ ሳትጮህ ዝም በልና እኔ ላውራ።
የጠየቅነህ።
ስማኝ፣ አንተ ጠይቀሃል። በቃ ከዛ ዝም በል አንተ።
Please መልስ፣ ሰዓቴን አትፍጅ። ዝም ብለህ ሌላ እንቶ ፈንቶ እያወራ እኮ ዝም ብለህ አውራ መልሳ።
እሺ እኮ ልመልስ፣ ዝም በል አንተ እያወራ እንዴት ልመልስልህ? እኮ ዝም በል አንተ። እንዴ አንተ እያወራህ እንዴ እንዴት ልመልስ እኔ?
ይሄ ምን አይነት አረ በቃ በእናትህ መልስ ጥያቄውን።
እኮ ዝም በል አንተ።
Please ሰዓቴን አቁሙልኝ።
እንዴ አንተ ዝም ሳትል እንዴት ልመልስልህ? አንተ እኮ እያወራ ነው ከኔ ጋር እኩል እንዴ። ስለዚህ ኢየሱስ ክርስቶስ
ሰዓቴን የሚገልብኝን ሰዓት ያዙልኝ።
አንተ ራስህ ነው የምትገለው ሰዓትህን። እያወራ ነው አንተ። እኔ ላወራ ስል አንተ ታወራለህ። ስለዚህ ዝም በል እኔ ላውራ። ኢየሱስ ክርስቶስ በየትኛው አካል ነው በየትኛው ምናምን የሚባል ነገር የለውም። አንድ አካል ነው። ስለዚህ የተገለጠው በየትኛውም ቦታ የተገለጠው ያ አንድ አካል ኢየሱስ ሰውም አምላክም የሆነው አንድ ኢየሱስ ነው።
ጥያቄን መልስ እባክህ፣ ጥያቄን መልስ።
በጥምቀትም በለው
የጠየቅኩ ጥያቄ ሌላ ነው፣ የምታወራው ሌላ ነው።
ምንድን ነው ጥያቄ? እየመለስኩልህ ነው።
Okay፣ አንተ ጤናማ okay ነህ አይደል? ጤናማ ነህ አይደል? የጠየቅኩ ጥያቄ ሌላ ነው፣ የምታወራው ሌላ ነው።
ከአንተ ጋር ስለተወያየው በእርግጥ
ክርስቶስ በባህረ ዮርዳኖስ የተገለጠው በማን ስጋ ነው?
ጤነኛ ነህ ወይ ያስብለኛል። ልክ ነህ፣ እሱ ትክክል ብለሃል።
ሚኪ ሳጨርሻለሁ። ለማንኛውም እንትን የምትሉት እኔ ከእንዲህ አይነት ባለጌ ሰው ጋር ብዬ expect አላደርግም። ሚኪ በጣም አመሰግናለሁ።
ስጋ ሆነ የተባለው ያ አንዱ አካል ስግው ቃል የምንለው ሰው አምላክም የሆነው ኢየሱስ ነው። ስለዚህ ኢየሱስ ክርስቶስ ከድንግል ማርያም በፊት ነበረ። ነበረ ብቻ አይደለም፣ አስገኟ ነው እሱ። እሷ አስገኙ አይደለችም። ቅድም አስገኙ ናት ሲል ነበረ ወንድማችን ሰሙ። ነገር ግን አስገኙ ሳትሆን አስገኟ ነው እሱ። ስለዚህ ኢየሱስ ክርስቶስ ከማርያም በፊት የነበረ ማርያምንም ያስገኘ አልፋ ኦሜጋ የሆነ መጀመሪያና መጨረሻ የሆነ እሱ ኢየሱስ ክርስቶስ ከተሰጎ በኋላ ሰው ከሆነ በኋላ even ነው ራሱ ምን ያለው አልፋ ኦሜጋ ነኝ ያለው። ስለዚህ ያ አልፋና ኦሜጋ ነኝ የሚለው ሲጀምር አንድ አካል ኢየሱስ ስለሆነ፣ አንድ person ስለሆነ፣ አይ ከማርያም በኋላ ነው ኢየሱስ የተባለው። No, no, no፣ ኢየሱስ የተባለው ሰው ከሆነ በኋላ ቢሆንም ኢየሱስ ግን የሚለው ስም ግን ለማን ነው የሚመለከተው ከተባለ ለአንድ አካል ነው ያለው፣ ስግው ቃል ማለት ሰው ለሆነው አምላክ። ስለዚህ ያ ማርያም ሳትኖር ኢየሱስ ነበረ ወይ? እንዴ ነበረ ብቻ አይደለም፣ አኗሪዋ እሱ አይደል እንዴ? ያኖራት እሱ ነው፣ የፈጠራት እሱ ነው፣ ያስገኛት እሱ ነው። ስለዚህ ይሄ አይባልም፣ መጽሐፍ ቅዱሳዊ አይደለም። ስለዚህ ማርያም ሳትኖር ኢየሱስ ነበረ። በማርያም በኩል ነው አብን ያየ ነው የሚለውም ትክክል አይደለም። ምክንያቱም ምንድነው በተዘዋዋሪ ማለት ነው። በተዘዋዋሪ ልክ ማርያም ኢየሱስን ስለወለደችው አብን ያየነው በኢየሱስ ነው። ግን ያ ማለት ዞሮ ዞሮ ያው በማርያም አየነው ማለት እንችላለን። No አይባልም። እንደዛ ከሆነ ኢየሱስ ያደረገው በሙሉ የተሰቀለው ኢየሱስ ነው። ስለዚህ ማርያም የተሰቀለችው፣ ደሙን ያፈሰሰው ኢየሱስ ነው። ስለዚህ ደሙ የማርያም ነው እያል በእርግጥ ያው እንደዛ የሚል መጽሐፍ አለ። እሱን እዚህ ማንሳት ባልፈልግም ማለት ነው። ስለዚህ ምን እያልኩ ነው? በአጭር ቃል ኢየሱስ የሆነው ነገር በሙሉ የማርያም አይደለም። በኢየሱስ የሆነው ነገር በሙሉ ለምሳሌ ከእግዚአብሔር ጋር መታረቅ ያገኘነው በኢየሱስ ነው። ከእግዚአብሔር ጋር የታረቅነው። ስለዚህ በማርያም ነው ማለት እንችላለን። ለምንድን ነው በማርያም ነው የምንለው? አሁን እኛ አባት ባወሩት መንገድ፣ ሰሙን በተስማማበት መንገድ ያስታረቀን ኢየሱስ ክርስቶስ ቢሆንም ዞሮ ዞሮ ኢየሱስ ክርስቶስ ከማርያም ተወልዶ ስለሆነ በኢየሱስ የሆነ ሁሉ በማርያም ነው ተብሎ conclusion ስለተሰራ፣ ምክንያቱም በኢየሱስ በኩል አብን አየነው ተባለና okay በኢየሱስ በኩል አብን አየነው። ስለዚህ ያ ኢየሱስ ግን ከማርያም ስለተገኘ already በማርያም አየን ማለት ይቻላል። በኢየሱስ የሆነው የተደረገው በሙሉ በማርያም ይባላል የተባለው ይሄ ኑፋቄ ነው። ይሄ ኑፋቄ ነው። እኔ የምለው ምንድነው? ግጥም ያለ ኑፋቄ ነው። ምክንያቱም በኢየሱስ የሆነው ሁሉ በማርያም ሆነ አይባልም። በኢየሱስ የሆነው ሁሉ በኢየሱስ ነው የሆነው። ስለዚህ አብን ያየነው በማን ነው? በኢየሱስ ነው። በኢየሱስ የሆነውን ነገር በሙሉ በማርያም ሆነ ከተባለ already ህይወትንም ያገኘ ነው በኢየሱስ ነው። ስለዚህ በማርያም ነው ማለት ነው ህይወት ያገኘ ነው። ምክንያቱም በኢየሱስ የሆነው ሁሉ በማርያም ነው ሆኖ ተብሏልና እና ይሄም ትክክል አይደለም። ማርያም በሌለችበት ስላሴ አይገኙም፣ ማርያም ባለችበት ነው የሚለውም ይሄም ትክክል አይደለም፣ መጽሐፍ ቅዱሳዊ አይደለም። ስለዚህ ማርያም በሌለችበት ስላሴ ነበረም ይገኛልም። ቅድምም እንደተናገርኩት የአብርሃሙ ስላሴ ከተባለ ስላሴ ተገኝቷል። ያንን መጽሐፍ ቅዱሳዊ ነው ብዬ ባልቀበለውም ግን በወንድሞቻችን አስተምሮ መሰረት እንደዛ ነው። ስለዚህ እነዚህ የተነሱ ሀሳቦች በሙሉ ልክ አይደሉም። ያለ ማርያም መንፈስ ቅዱስ አይወርድም የተባለውም ትክክል አይደለም። ያለ ማርያም መንፈስ ቅዱስ ይወርዳል። ሲጀመር መንፈስ ቅዱስ ለመውረድ ማርያም አታስፈልገውም። ማርያም አታስፈልገውም። እና ተጠምጥሞ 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 ምንድነው የተደረገው መጨረሻ አሁን በዚህ ንግግር በሰሙም ውይይት በሳቸውም የታዘብኩት ነገር ምንድን ነው? በአጠቃላይ የኢየሱስ ክርስቶስ መነሻው ማርያም ናት። በቃ ከማርያም በፊት አልነበረም፣ እሷ ናት ያስገኘችው። Even የወለደችውም ብቻ አይደለም የፈጠረችውም የሚለው ሀሳብ ነው የሚይዘው። ምክንያቱም እሷ ከፈጠረችው ብቻ ነው እሱ ያደረገውን ነገር በሙሉ ለእሷ እውቅና የሚሰጠው። እና እንዲሁ ይሄ ነገር እንኳን ማርያም ቀርቶ አብ እንኳን አባቱ እና አምላኩ የሆነውን አብ እንኳን ኢየሱስ ያደረገው አብን ያደረገው ተብሎ አይባልም። ማለት ምን ማለት ነው? እንግዲህ የታረቅነው በወልድ ነው፣ አይ በአብም ታርቀናል አይባልም። ለአብ እንኳን የማይባለው ነው ለማርያም የተባለው ማለት ነው። እና ስለዚህ በአጠቃላይ ቪዲዮው ልክ አይደለም፣ መጽሐፍ ቅዱሳዊ አይደለም። በማርያም በኩል የወረደ መንፈስ ቅዱስ የለም። ማለትም ማርያም በመኖሯ ምክንያት መንፈስ ቅዱስ አልወረደም። ማርያም በመኖሯ ምክንያት ስላሴን አላየንም። ማርያም በመኖሯ ምክንያት፣ በማርያም ምክንያት አይደለም አብንም ወልድንም ያየነው። Even ወልድንም ጭምር በማርያም ምክንያት አይደለም ያየነው። ሲጀመር ወልድ አየ የሚባለው በትክክል ማንነቱን የተረዳ ነው እንጂ እንዲህ በስጋ ከሆነ እንደዚህ ማየት ከሆነ እሱ ማየትማ ይሁዳውያን አይተውታል እኮ፣ አይተውታል፣ ዳሰውታል፣ ነክተውታል። Normally እንደዚህ አይተውታል። ስለዚህ ያ ማየት አይደለም ማየት የሚባለው። አመሰግናለሁ።
ሰሙዬ ቀጥለ፣ 5 ደቂቃ አድርግለት።
በነገራችን ላይ እሺ thank you፣ በጣም super ጥላቻ እንዳለበት ወንድማችን እየተመለከትን ነው እና super የማርያም ጥላቻ በቃ ከእውቀት ይልቅ ያው ትችት ላይ ነው እየተመለከትን ያለው እና በጠቅላላ አባታችን ምናምን በጣም የሆነ mock እያደረገ ነው ሲያወራ የነበረው እና just የእውቀት መጠኑን ማሰስ ስናደርግ ግን በጣም የሚያስቅ የእውቀት መጠን ነበር ያለው። በጣም ይቅርታ በዚህ ልክ እያወራም ስለነበረ ነው። በዚህ ልክ ላወራ ፈቃደኛ አልነበርኩም ነበር። በነገራችን ላይ ጥያቄ ላይ መመለስ ያልፈለጋቸው ብዙ ጥያቄዎች ነበሩ። ከጠየኳቸው አንድ ጥያቄ አልመለስልኝም። ሁሉንም ጥያቄ ቃል በቃል ከመጽሐፍ ቅዱስ መልሼለታለሁ። Even የምጠይቀው ሌላ አብሮ ሲያወራ ነበር እና ያው ወንድማችን እግዜር ይቅር ይበለው፣ እግዜር ይቅር ይበለው ነው የምንለው። ስናወራ ግን እኔ ሳጠቃልለው ወንድማችን ምንድን ነው ሀሳቡ የሚለውን ነገር assess ለማድረግ ሞክሬ ነበር እና ሀሳብ የለሽ idea ነው። ዝም ብሎ ትችት ትችት ትችት። አንድም አዎ ቃል ስጋ የሆነው በእመቤታችን በቅድስት ድንግል ማርያም ማህፀን ውስጥ ነው የነሳው። የእመቤታችን የቅድስት ድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው ኢየሱስ የተባለው። በነገራችን ላይ ዳኒ I don't know እንዴት እንዳሰብኩ አላውቅም። ምናልባት ብታነብ እንትን እልሃለሁ። የሰው ልጅ ውጤት የእናት የአባቱን የሰው ልጅ የእናትና የአባቱን 23 pair of chromosome share ሰው የተባለው ይህም እናቱን አባቱን የሚመስልበት phenotypically እና genotypically እናትና አባቱን የሚመስልበት ሜካፕ ነው። Genetic እያንዳንድ ጥፍር ተቆርጦ ፀጉር ተነቅላ experiment ውስጥ ብትገባ አንተ ዳኒ ዳኒ ነህ። ከእናትህ ወይም ከአባት የወሰድከውን ጂን ፀጉር ተነቅሎ ነው። ቀላል ብዙዎቻችሁ የምታውቁት ምን ይሰራ ይባላል፣ ምርመራ ዲኤንኤ ይሰራ ይባላል አይደለ? ከፀጉር ብዙ ጊዜ የምታውቁት ይሄን common term ስለሆነ ዳንኤል ገብተህ ብታነብ assignment እሰጥሃለሁ። ዳንኤል just ከሱ ለመስማማት ብለህ ይሄ universal truth የሆነ ነገር ስትዋሽ እያየን ነው። Universal truth ደምና ስጋ የተሰራው በክሮሞዞም ነው። ጥፍሬ ሳይቀር እናት አባቴን እንድመስል ሆኖ የተሰራው እነሱ share ባደረጉኝ ዘር ነው። ስጋዬ የእናቴ አባቴ የዘራቸው ውህድ ነው። አጥንቶቼ እያንዳንዱ እንትን ነገር እና ይሄንን ለወንድምህ ብለህ ባትዋሽ ጥሩ ነው። ወይም አታውቀው ከሆነ ብታነብ ይሄንን ነው የምልህ። ሌላኛው ነገር ደግሞ በማርያም ቤተክርስቲያን ማህፀን በእመቤታችን ቅድስት ድንግል ማርያም ውስጥ እንትን በእመቤታችን ማህፀን ውስጥ ቤተክርስቲያን ነበረች። ቤተክርስቲያን ነበረች። አዎ ነበረች። አሁን ነበረች። ምክንያቱም ቅድም ሳብራራላችሁ ነበረ። ቅድም እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው እያለ ይናገራል ቅዱስ ጳውሎስ ለቆላስይስ ክርስቲያኖች በጻፈው መልእክቱ ምዕራፍ 1 ቁጥር 18 ላይ እርሱ የአካሉ አካል ምክንያቱም ራስ የአካል አንድ ክፍል ነውና፣ አንድ ክፍል ነውና። ስለዚህ እመቤታችን ቅድስት ድንግል ማርያም ውስጥ እሱ በሰማይም በምድርም ምሉእ የነበረ አምላክ ስለሆነ በማህፀን የነበረ ምሉእ የሆነ አምላክ ስለነበረ ምስጋናን ያቀርቧ ቅዱሳን መላእክት። አዎ፣ ምክንያቱም በላይም በታችም ሳይጎል ስለነበረ። ይህን ለመረዳት Mariology ን እወቅ የምንለው ወንድማችን ለዛ ነው። Mariology ን እወቅ የምንለው ለዛ ነው። በጣም ብዙ የሚያነሳቸውን ይሄ ከእውቀት የሆነ ከመጽሐፍ ቅዱስ እውቀት የራቀ አመለካከት ሲኖራችሁ ልክ እንደ ሙለታ ማውራት ትችላላችሁ። በዚህ ልክ እያወራ ስለሆነ በጣም ይቅርታ። ቤተክርስቲያን ከማርያም አልተወለደችም እንዴ? የቤተክርስቲያን አካሏ ራሷ ክርስቶስ ከሆነ፣ የቤተክርስቲያን መስራች ክርስቶስ ከሆነ፣ ስለዚህ መስራቹ አካሏ ክርስቶስ ከሆነ በክርስቶስ ቤተክርስቲያን ከተመሰረተች ቤተክርስቲያንን ወለደች እንላታለን እመቤታችን። አዎ የቤተ ክርስቲያን መሰረት ናት እንላለን። ምክንያቱም የቤተ ክርስቲያናችን መሰረት Mariology ስለሆነ ቃልም ስጋ ሆነ፣ ሰዎች የሰው ልጅ ማን ይሉታል የሚለው ቃል ስለሆነ ያም ሰዎች የሰው ልጅ የተባለው ከማርያም በነሳው ስጋና ደም ስለሆነ እውነቱ ይሄ ነው። አባታችን የተናገሩት ጠብ ምትል እውቀት ይፈልጋል። እሳቸውን ለመረዳት የስነ መለኮት እውቀት ይፈልጋል። መንፈሳዊ እውቀት ይፈልጋል። ልክ እንደ ሙለታ እንደሚያወራው ቢሆንማ በጣም ነው ያስቀው። እኔ በጣም ስስቅ የነበረው በሌላ ነገር አይደለም፣ በሙለታ ለማወቅ ስስቅ ነበረ። ማርያም ባትኖር ኢየሱስ ክርስቶስ አይኖርም። አዎ ኢየሱስ ክርስቶስ የሚለውን ስም ያገኘነው ከእመቤታችን ቅድስት ድንግል ማርያም በነሳው ስጋና ደም በነሳው ስጋና ነፍስ ነው ኢየሱስ ክርስቶስ ያለው። አዎ አታስበውም ኢየሱስ የሚለውን ስም። አዎ እሱ አስቀድሞ የወሰናት የመረጣት እርሱ ስለሆነ ማንን? እመብርሃንን። Thank you።
አመሰግናለሁ ሰሙዬ፣ እግዚአብሔር ያክብርልኝ። እንግዲህ መምህር አይመራ አሉ።
ጥያቄ የሚቀበሉ ከሆነ ሚኪ ጥያቄ ቢቀበሉ ብዙ ጥያቄዎች አሉ እኔ ለሙለታ።
እሺ፣ ወደ እሱ ልሄድ ነው፣ ወደ ጥያቄ ልሄድ።
ማን ጀምር? ማን ጀምር? እኛን ጀምር፣ እነሱ ይጀምር።
ችግር የለም። እንደዚህ ነው የምናደርገው። ጥያቄዎቻችሁን ታቀርባላችሁ።
ከዛ በኋላ ወይ
ስልክ ልቀይርና አስገባኝ። 7% ነው ያለው ይሄኛው ስልኬ ሊዘጋብኝ ነው። ከዘጋ አስገባኝ።
ስለዚህ እኛ እንጀምር በቃ።
መልካም። እስከዛ ድረስ እሺ እንደምረው ትጀምራላችሁ።
No, no. ሙለታ ቻርጅ አድርገው።
4 ደቂቃ አርግለትና ለደምረው ለሰሙ ይጠይቃል።
ሙለታ እስከዛ ሙሌ ቻርጅ አድርገው።
በነገራችን ላይ ለሰሙ የምጠይቀውን ጥያቄ መዝሙር ያሬድን መመለስ ይችላል። መምህር አይምረም ኢዮሐዴም መምህር ፍቅረ ማርያምም መመለስ ይችላሉ።
No, no. No, no, no. አይ አይደለም፣ ይሄ አካሄድ አይደለም።
ቆይ ቆይ፣ የኔ አካሄድ የኔ ቤት እኮ ስርዓት ነው። ደምረው እኔ የኔ የራሴ የሆነ የቤት አካሄድ አለኝ። የኔን አካሄድ ማንም ሰው እንዲህ ነው ሊለኝ አይችልም። ስለዚህ ይሄንን ነው የማደርገው። በእናንተም በኩል የሚነሳ ጥያቄ ሙለታ መመለስ ይችላል፣ ዳኒ መመለስ ይችላል፣ አንተም መመለስ ትችላላችሁ ማለት ነው። ያንን ነው የምናደርገው አካሄድ። አሁን ጥያቄውን መጀመር ትችላለህ። ደምረው።
ማንን ነው የምጠይቀው?
አርጎልሃል።
አምስት ነው እንጂ አምስት አላልክም እንዴ? 5 ደቂቃ አላልክም?
እሺ፣ ችግር የለም። 5 ደቂቃ ያሬድ አምስት አርግ።
ማንን ነው የምጠይቀው? ያሬድን ነው ሰሙ ነው የምጠይቀው?
ጥያቄህን አቅርብ። ይኸው ለኦርቶዶክሳውያን አቅርብ ጥያቄውን። አሁን በተነሳው በተወያዩት ውስጥ ሰሙ ያነሳው ብለህ አንሳ። ይሄ ነገር እንዴት ነው ብለህ ማንሳት የራስ መብት ነው። ሰሙ ራሱ ሊመልስልህ ይችላል። መዝሙር ያሬድም ሊመልስ ይችላል። ማንም ሰው ሊመልሰው ይችላል።
እሺ ችግር የለውም። ከሚመልስልኝ ሰው ጋር ግን back and forth አደርጋለሁ ማለት ነው። ሌላ ሶስተኛ ሰው ሁለተኛ ሰው አይገባም።
Yes፣ አዎ፣ ጥያቄ እንደዛ ታደርጋለህ። ችግር የለውም።
ገባኝ። አባባሌ ገባ። በጭቅጭቅ ብጥብጥ እንዳይሆን አሁን መዝሙሬ ይኸውልህ ስማኝ አንዴ።
ቀና ልብ ካለን በእርግጠኝነት እዚህ ስር ያሉት መምህራኖቻችን ወንድሞች፣
እኮ
እናንተም ጋር ያሉት ሰዎች ቀና ናቸው ብዬ አስባለሁ።
የእኛንም ሀሳብ ስማና ሚኪ፣ የእኛንም ሀሳብ ስማንና እኔ አሁን የሆነ ጥያቄ ጠይቃለሁ በ5 ደቂቃ ማለት ሌላም ጥያቄ ደግማለሁ። በ5 ደቂቃ የማወራው ከአንድ ሰው ጋር ብቻ ነው።
Of course፣ ምንም ጥያቄ የለውም እኮ ከአንድ
ከሌላ ሰው ጋር አላወራም። እሺ
ጥያቄህን የሚመልስልህ ሰው ያን ካለ በ5 ደቂቃ ውስጥ የመመለስ መብት አላቸው ነው። አንዳቸው ሰሙ አይ እኔ እመልሰዋለሁ ካለ ጥያቄውን already ከሰሙ ጋር ትቀጥላለህ። መዝሙሬም ካለ ዮሐዴም ካለ አይ መዝሙሬ ቅደም ሊለው ይችላል። የኛ የቤታችን አካሄድ ስለሚኖረን በዛ አካሄድ አንተ ቅደም አንተ ቅደም ልንባባል ስለምንችል ነው። ከጀመርክ ግን
አሁን ሶስት ጥያቄ ጠይቃለሁ ወይ አራት ጥያቄ ጠይቃለሁ በ5 ደቂቃ ውስጥ እነዛን ጥያቄዎችን አንድ ሰው ነው
አስጀምርለት ያሬድዬ። እሺ ጀምር።
እሺ ተጀመረ። እሺ በምድር ላይ ስንት ቤተክርስቲያን አለ? ማነው ይመልስልኝ?
አንዲት።
በምድር ላይ ስንት ቤተክርስቲያን አለ?
አንዲት ቤተ ክርስቲያን።
በምድር ላይ አንዲት ቤተክርስቲያን አለ። ያቺ ቤተክርስቲያን ማን ናት?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና Oriental church ኦች።
መረጃ አምጣ፣ መረጃ አምጣ። ከመጽሐፍ ቅዱስ ቶሎ በልና መረጃ አምጣ። Mute ለምን ወይ አንድ ቤተክርስቲያን
ብለን መረጃ እንስጥህ? ምን ብለን መረጃ እንስጥህ?
ምድር ላይ አንድ ቤተክርስቲያን አለች አይደለ? ያቺ ቤተክርስቲያን ኦርቶዶክስ ተዋሕዶ ናት አልክ። So አሁን ምን እያልከኝ ነው? በተዘዋዋሪ ማርያም አይደለችም እያልከኝ ነው። ኦርቶዶክስ ተዋሕዶ መሆኗን ደግሞ መረጃ አምጣ።
አቤት።
ማርያም አይደለችም እያልክ ነው።
ይቅርታ፣ ጥያቄን በስርዓት ጠይቀን። ምን ማለት ነው?
ይኸውልህ፣
ማርያም ናት አይደለችም ብለህ እኮ አይደለም የጠየቀን።
አዳምጠኝ። በምድር ላይ ስንት ቤተክርስቲያን አለ? ኦርቶዶክስ ተዋሕዶ ነው ያለችው ብለሃል። ስለዚህ ማርያም በምድር ላይ ቤተክርስቲያን አለ።
አንተ የፈለግከው ደምረው በደንብ ስማ። ቤተ ክርስቲያን እኔና አንተም አንተ አትባልም። እኔና ሚኪ ቤተ ክርስቲያን ልንባል እንችላለን።
Thank you። ስለዚህ ማርያም ቤተክርስቲያን በቃ በቃ ቆይ ቆይ፣ አንዴ አንዴ ማርያም ቤተክርስቲያን አትባልም።
የምዕመናን ህብረት ቤተ ክርስቲያን ስለ ወዳጄ አንተ ዝም በል በእናትህ፣ ሰው ይመልስልህ። አንዴ አንዴ እያልክ ሰው ከአፉ እየመነ ኤላ record አታርግ።
ኧረ እንደዚህ አይነት ጋጠወጥ ንግግር አትናገር። ቀስ በል ጋጠወጥ ንግግር አትናገር።
በስርዓት አውራ። ስርዓት ይኑር።
ቤተክርስቲያን ማርያም አትባልም።
እሺ፣ በስርዓት አውራ።
ስለዚህ በምድር ላይ ቤተክርስቲያን አትባልም ማርያም።
አሁን የለመድክበት ቤት እሺ፣ እየሰማህ ነው?
ያሬዶ አቁምልኛ።
የለመድክበት ለምን ነው የሚያቆምልህ?
ያሬዶ ያሬዶ አቁምልኛ። ያሬዶ አቁምልኛ።
በስርዓት ጥያቄን ጠይቅ። ለምንድን ነው የሚያቆምልህ?
ማን ደምረው ጥያቄህን እንደዚህ እናደርጋለን።
አይቆምልህም።
ጥያቄህን ሶስቱን ጥያቄዎች አቅርብ። እዚህ ስር ያላችሁ ሰዎች ተከራካሪ ስላልሆናችሁ ሶስቱንም ጥያቄዎች አቅርብ። ከዛ በኋላ ሰሙ
ለምን አንዱን ጥያቄ ጠይቄ መመለስ አለመመለሱ confirmation ሰጠ።
አይ ሙግት አይሆንም፣ ሙግት አይሆንም፣ ሙግት አይሆንም።
አይ
እኔን ስማኝ፣ እኔን አዳምጠኝ።
No ወይ ይኸውልህ ሚኪዬ፣ ይኸውልህ አንዴ ብቻ አዳምጠኝ።
ሶስቱንም ጥያቄ አቅርበህ mute ታደርጋለህ። እዚህ ስር ያሉ ሰዎች ይመልሳሉ።
ለምን ዝም እላለሁ እንዴ?
በእናንተም በኩል ጥያቄ ቆይ ቆይ እንደዛ ነው የምናደርገው።
ጥያቄና መልስ እኮ ወይ መዝሙሬ ነገር
አለበለዚያ ይበጠበጣል። በቃ እኔ የኔን አካሄድ accept የማድረግ ግዴታ ነው አገልጋይ።
ደምረው ለማንም ሰው ይሄንን ነው። ለእናንተም ጋር ሲመጣ እንደዚህ ነው የምናደርገው። ሰው
እንደዚህ አይሆንማ ሚኪሻ ለእኔማ
ጭቅጭቅ አይ ጭቅጭቅ አይሆንም፣ ሙግት አይሆንማ። አሁን ሙግቱን ጨርሰዋል ሁለቱ። እኔን ስማኝ ደምረው፣
ሌላ ሌላ ነገር ውስጥ
ቆይ ሚኪ ቆይ እንትን አንተ ስለ ቤተ ክርስቲያን ባህሪ ነው የጠየከኝ?
እኔን ነው ማዳመጥ። ሰሙዬ ቆይ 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 ሰሙ
ስለ ቤተ ክርስቲያን ስለ አካላዊቷ ቤተ ክርስቲያን ነው እየጠየከኝ ያለው?
ሰሙ please አንዴ እኔ ስለ አካሄድ ነው እያወራሁኝ ያለሁትኝና ደምረውን እየነገርኩት ያለሁት ሶስቱን ጥያቄዎች አቅርብ።
አገልጋይ ደምረው።
ሶስቱን ጥያቄዎች ጣመክም አልጣመክም እንደ እንትን ይመለስልሃል። ከዛ የኛ ሰዎችም ሲጠይቁ እንደዛው ጣመንም አልጣመንም እንደዛ ነው ወይ መምህር?
መጀመሪያ ይቅርታና መጀመሪያም ተስማምተን ስለነበረ ቤቱን እንዲመራ ተስማምተናል መጀመሪያም እና የሚያዘውን ትእዛዝ እየተከተልን ብንሄድ ነው የተሻለው ማለት ነው።
አዎ
ምክንያቱም መጨረስ አንችልም። ነገሩ ሰላማዊ እንዲሆን ሰጥተነዋል።
ትክክል።
መጀመሪያም በፈለግከው መንገድ ምራ አስተናግደን ብለነዋል።
እሺ እንደገና ይጀመራ፣ እንደገና ይጀመራ።
ያስተናግዳል።
እንደዛ ከሆነ
ሶስቱን ጥያቄዎችን አቅርብ ደምረው፣
አይጀመርም።
እኮ እንደገና ይጀመራ
ችግር የለውም።
ቀጥል።
ደቂቃው ለመላሾች ነው።
ጥያቄ ምንድን ነው?
5ቱ ደቂቃ የሚሰጠው ለመላሾች ነው።
እኮ ከእንደገና እኔ ደቂቃ ልናገር ከዛ በኋላ መለስ።
ስለዚህ ደቂቃ አያስፈልግህም ለአንተ ደምረው፣ ለአንተ ደቂቃ አያስፈልግህም። ጥያቄን አንደኛ ጥያቄ ይሄ ነው፣ ሁለተኛ ጥያቄ ይሄ ነው፣ ሶስተኛ ጥያቄ ይሄ ነው በልና ሶስቱን ጥያቄዎች አቅርብ።
አይ በቃ እንደዛ ከሆነ የምትፈልጉትን ስለሆነ የምትመልሱት በቃ ሚኪ እኔ ይቅርብኝና ሌላ ሰው ይጠይቅ።
መልካም። እሺ ዳንዬ ጥያቄ አለ?
አለኝ። ያው እሺ ለሰሙ የምጠይቀው ጥያቄ፣ sorry ሰሙ ስል ያው አጋጣሚ ፊት ለፊቴ ስላለ ነው።
ሶስት ጥያቄዎች ጠይቅና ይመልሱልሃል።
ማንም ሰው ማንም ሰው ሊመልስ ይችላል። ማንም ሰው ሊመልስ ይችላል። Thank you። እንግዲህ አሁን በደንብ አስተውሉ። እንግዲህ ልጆቹ በስጋና በደም ስለሚካፈሉ ስለተባለ ልጆቹ በስጋና በደም ተካፈሉ ማለት ምን ማለት ነው የሚለውን እንዲመልስልኝ እጠይቃለሁ። ሌላኛው ደግሞ የመንፈስ ቅዱስ እና የኢየሱስ እንደገና ደግሞ የአብ ጭምር አይኖርም ማርያም ከሌለች የሚለው አመለካከት ትንሽ እንደው በአባቶችም የተጻፈ ነገር አይደለም እና ማስረጃ ካለ አባቶች እንደዚህ ፈተዋል ብሎ ቢያመጣልኝ፣ ምክንያቱም አባቶች እንደምታውቀው ይጽፋሉ። ስለዚህ ቢገልጽ ነው። ያለዛ አዲስ ትምህርት ነው ለእኔ። ኦርቶዶክስ ራሷ የምታምንበት አይመስለኝም። ምክንያቱም ዲያቆን ቄስ ያደርጋል ነው ምናምን፣ sorry፣ እሳቸው ሲናገሩ ሰምቻለሁ እንደዚህ አይነት ትምህርት እንደማይቀበሉና እነዚህን ሁለት ጥያቄዎች አሉ። ሶስተኛ ሙሌ ይጨምር። Sorry።
በቃ ያንተ ሰዓት ስለሆነ ጨርሰሃል። ጥያቄ ከሌለህ ይመልሱልህ። ሌላ ተጨማሪ አለ?
ሶስተኛ የሚሆን ወደ ኢየሱስ እንዲያመጣልኝ ብዬ ነው። ትንሽ restrict ስላደረግከው ነው። ምንድነው ልጆቹ በስጋና በደም ስለሚካፈሉ ማለት ምን ማለት ነው? ልጆቹ በስጋና በደም ስለሚካፈሉ ማለት ምን ማለት ነው?
አመሰግናለሁ። ወደ ምላሹ እንሄዳለን።
እሱን እየጠቀስክ ጠይቀን እስኪ። ጥቅሱ የቱ ጋር ነው እንደዚህ የሚለው? እስኪ ንገረን።
ዕብራውያን ምዕራፍ 2 ቁጥር 14 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ ማለት ምን ማለት ነው?
እሺ ጨርሰሃል?
በቃ ጥያቄውን ጨርሷል።
እሺ።
ደቂቃውን 5 ደቂቃ አድርገውና ያሬድዬ እንግዲህ የተነሱትን ጥያቄዎች በ5 ደቂቃ ውስጥ ዮሐዴም አለ፣ አመረም መምህር አሉ፣ ሰሙዬም አለ፣ ዲያቆን መዝሙር ያሬድ መመለስ ትችላላችሁ ማለት ነው። ቀጥሉ።
እኔ ልመልሰው የሚገባ ሰው አለ።
ሰሙ አንድ እንትን በልና አንደኛውን ከዛ ደግሞ ዮሐድዬም እኔም ሀሳቦችን ሰጠውናል። 5 ደቂቃው መካፈል ነው፣ ችግር የለውም።
እሺ ዕብራውያን 5:12ን ቤተክርስቲያናችን ምን ብላ ትፈታለች የሚለውን እያየን እንሂድ።
No፣ 2:14 ነው ያልኩት brother፣ 2:14።
ይቅርታ፣ እሺ።
5:12 አለ።
ዕብራውያን 2:10፣ እሺ ይቅርታ፣ 2:14 እሺ።
ያሬድዬ ከእንደገና ከ5 ደቂቃ አስጀምረው።
ከአምስት መጽሐፍ እያወጣን ስለሆነ 2:14። እሺ እንዲህ ይላል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ ያ ወንድሞቼ ብሎ ሲጠራቸው አያፍርም ካለ በኋላ እንግዲህ ልጆቹ በስጋና በደም ስለሚካፈሉ ይላል። ቅዱስ ጳውሎስ ሁለቱ ነቢያት ዳዊትና ኢሳያስ የተናገሩትን ከጠቀሰ በኋላ ኢየሱስ ክርስቶስ ምዕመናንን ወንድሞቼ ሲላቸው የማያሳፍር ቃል መሆኑን ይገልጣል ካለ በኋላ እንግዲህ ይላል። ከዚህ ቀደም ኢሳይያስ 8 ከፍ ሲል ቁጥር 13 ላይ ትንቢተ ኢሳይያስ ምዕራፍ 8 ከቁጥር 16 እስከ 18 ያለውን ይጠቅስና ከጠቀሰ በኋላ ቅዱስ ጳውሎስ ከዚያም በኋላ ይወርዳል። ቀጥታ ኢሳይያስ 8ን እንትን ካለ በኋላ እነሆኝ እኔን እግዚአብሔር የሰጠኝንም ልጆች እያለ ከተናገረ በኋላ ወንድሞች ብሎ ሲጠራቸው አያፍርም ካለ በኋላ እንግዲህ ልጆቹ በስጋና በደም ስለሚካፈሉ የሚለውን እንዲህ ሲሉ ያብራራዋል። ምዕመናን እርስ በእርሳቸው በስጋና በደም የተዛመዱ ናቸው። አንድም የአንድ የክርስቶስ ስጋውን በመብላት ደሙንም በመጠጣት የክርስቶስ አካል በመሆን መንፈሳዊ ዝምድናን ይዛመዳሉ ማለት ነው። አንድ መንጋ ይሆናሉ ተብሎ በዮሐንስ ወንጌል ምዕራፍ 10 ቁጥር 16 ላይ ተጠቅሷልና ስትል ቤተክርስቲያን ታብራራዋለች። ምክንያቱም ይሄ መሀል ላይ ተቆርጦ የወጣ ጥቅስ ስለሆነ ቤተክርስቲያናችን የምትፈታው በዚህ ልክ ነው። የክርስቶስን ስጋና ደም ስንበላ አንድ አካል እንሆናለን። ምክንያቱም በስጋና በደም ነው። ከማን ጋር? ከክርስቶስ ጋር። ልጆቹ እኛ የማንን ስጋና ደም? የክርስቶስን። ስለዚህ ስለ ቅዱስ ቁርባን የተነገረ ቃል ነው። ስለ መድኃኒታችን ኢየሱስ ክርስቶስ ስለ ክቡር ስጋውና ስለ ቅዱስ ደሙ የተናገረ ነው። ለዛ ነው እንግዲህ ልጆቹ በስጋና በደም ስለሚካፈሉ ማንን? ክርስቶስ የክርስቶስን ስጋና ደም ማን? እኛ በክርስቶስ ክርስቲያን የተሰኘን ምዕመናን ማለት ነው። ይሄንን ነው የሚለው። ሌላ ጥያቄ?
ያሬድ ቀጥል አንተ።
ጥያቄው respond ማድረግ እችላለሁ? Respond ማድረግ እችላለሁ?
አይ የእነሱ መመለሻ ሰዓት ነው። ቆይ ያሬድ ይቀጥል።
ሁለተኛው
በቀረችው 3 ደቂቃ ሀሳብ ካለ በተነሱት ላይ።
ሁለተኛው ጥያቄ ላስታውስ። ሁለተኛው ጥያቄ ያው ማርያም የመንፈስ ቅዱስም የ church ም የኢየሱስ ክርስቶስም የስላሴም kind of ምንጭ ነች፣ እሷ ባትኖር አይኖሩም የሚለውን የጻፈ አባት ካለ እስቲ አምጣልን ያልኩት።
Okay። እሺ አዴ
Okay እሺ። እኔን ነው አይደል? ነው ሌላ ሰው?
አዎ ዮሐዴ ቀጥል አንተ ነው።
ዮሐዴ ይቀጥላል።
Okay እሺ። ድንግል ማርያም የስላሴ ምንጭ ነች ተብሎ አልተነገረም። ምንጭ ነች ሳይሆን ስላሴ የተገለጠባት ድንግል ማርያም ነች ይላል። ምክንያቱ ድንግል ማርያም ነች ለክርስቶስ ስጋ መገኛው ማለት ነው። ይሄ ገላትያ ምዕራፍ 4:4 ላይ ሐዋርያ ቅዱስ ጳውሎስ በግልጽ ይናገራል አይደለ? ከሴት የተገኘ፣ King James Version made of a woman ይላል። ከሴት የተገኘ ወይም begotten of a woman ይላል። ያ የእግዚአብሔር ልጅ ከየት ነው የተገኘው? ከድንግል ማርያም የተገኘው። ስለዚህ ይህንን መገኘቱን ደግሞ አብን እንድናይ መንፈስ ቅዱስ እንዲወርድ እና ወልድ እንዲታይ ያደረገው ይህንን ነው ማለት ነው። ከዛ በፊት በብሉይ ኪዳን ስላሴ መግለጽ እውነት ነው አላዩ። ለዛም ዮሐንስ ይህን ይይዝና ዮሐንስ 1:18 ላይ እግዚአብሔርን ያየው አንድ ስንኳን የለም፣ በአባቱ እቅፍ ያለ አንድያ ልጁ ግን እሱ ተረከው ይላል። መቼ ነው የተረከው? ከድንግል ማርያም ተገኝቶ ሲገለጥ። ልክ ይሄንን ይዝና ዮሐንስ አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 1 የሕይወቱ ቃል ከመጀመሪያ የነበረውን ዓይኖቻችን አዩት ዳሰሱት፣ okay ብሎ የተናገረው ልክ አካላዊ ቃል ክርስቶስ በስጋ ሲገለጥ ነው። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16ም እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ካለ በኋላ ለመላእክት እንኳን የታየው መቼ ነው ይላል? በስጋ ሲገለጥ። ለመላእክት እንኳን የታየው ምስጢሩ የተገለጠላቸው ቃል በስጋ ሲገለጥ ብቻ። ስለዚህ ስላሴን የተመለከትንባት፣ okay፣ ስላሴን ያየንባት አይናችን ድንግል ማርያም ነች ሲባል እውነት ነው። ከዛ በፊት በድንግዝግዝ ነበሩ ብሉይ ኪዳን ላይ። የአካላዊ ቃል ግን በስጋ ሲገለጥ አብንም አወቅነው፣ ወልድንም አየነው፣ መንፈስ ቅዱስንም አየን። ለዛም መጀመሪያ ከጸነሰችው በኋላ መንፈስ ቅዱስ ሲወርድ እንመለከታለን። ሄዳ ወደ ኤልሳቤጥ ምን አለች? ሰላምታ ስታሰማ መንፈስ ቅዱስ በላይዋ ላይ ወረደ ይላል። በጣም የሚደንቅ ነው። ድንግል ማርያም ለሐዋርያቶቹም ሲወርዱ እናቱም ነበረች ብሎ ነው የሚጀምረው። የክርስቶስ እናትም በዚያ ነበረች ይልና መንፈስ ቅዱስ በጸሎት እየተጉ ሳለ ወረደ ይላል። በጣም የሚደንቅ ምስጢር ስላሴ የተገለጠባት ድንግል ማርያም ነች ነው። ከዚህ አንጻር የሚታይ ነው። ይሄንን የማይካድ እውነት ስለሆነ ኢየሱስ የሚባለው በነገራችን ላይ ከድንግል ማርያም በፊት የለም ኢየሱስ ማለት። Okay። ለዛ ነው ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ላይ ኢየሱስ ብለሽ ትጠሪዋለሽ ይላል። ስለዚህ ቅዱስ ቄርሎስ ምን ብሎ ይናገራል? ኢየሱስ የምለው መለኮቱን ብቻ ነጥዬ ኢየሱስ አልለው፣ ስጋውንም ነጥዬ ኢየሱስ አልለው። ስለዚህ ስግው ቃል የሚባለው ኢየሱስ ክርስቶስ የመጣው ከመቼ በኋላ? ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ሲካፈል ብቻ ነው። ይሄ የሐዋርያው ቅዱስ ጳውሎስ ዕብራውያን መልእክት ምዕራፍ 2 ከቁጥር 14 ላይ ምን ብሎ ይናገራል? ወንድሞች ወይም ደግሞ ልጆቹ በስጋ እንደሚካፈሉ ማለት ከአባትና ከእናታቸው ስጋና ደም እንደሚካፈሉ አለ። ክርስቶስም በሞት ያለውን በሰው ልጆች ሞት ሰልጥኖባቸው የነበረውን በስጋና በደም ተካፍሎ ከድንግል ማርያም ተወልዶ በሞት ላይ ስልጣን ያለውን ድል ነስቶታል ነው። So ይሄ የታመነ ትምህርት ነው ለማለት ነው። Thank you።
በጣም አመሰግናለሁ ዮሐዴ፣ እግዚአብሔር ያክብርልን።
Reflect ግን ብናደረግ nice ነበረ። Reflect ብናደረግ የሆነ በተሰጠው መልስ ላይ የሆነ
ጥያቄ ብቻ ስለሆነ
ጥያቄ ብቻ ነው የሚነሳው። አሁን ደግሞ እኛ ጥያቄ እናነሳና እነ መዝሙር ያሬድ ወይ አንዳችሁ ወይ ሰሙም ታነሱና ጥያቄ እንግዲህ እነሱ ይመልሳሉ። 5 ደቂቃ ታደርግላቸዋለህ ያሬድ።
ሰሙ ጥያቄ አይጠይቅም። ጥያቄ እኔና ዮሐድዬ
ጥያቄ ሰሙ አይጠይቅም። ትክክል።
እሺ፣ እኔ ጥያቄ አለኝ። በጣም ጓጉቼ ነበር ጥያቄ ለመጠየቅ። ሙለታ ቢመልስልኝ ደስታዬ ነው። ግን ያው ዳኒም ከተመለሰው ችግር የለውም። የመጀመሪያው ጥያቄ ጻፉ ሙለታና ዳኒ ወይም ደምረው። ቅድም ሙለታ እየደጋገመ መጽሐፍ ቅዱስ ኢየሱስ ክርስቶስ ከማርያም ተገኘ አይልም ሲለን ነበረ። አሁን ዳኒ ተገኘ የሚለውን የቅድሙን ገላትያ 4:4 ላይ ያለውን ዮሐድዬም ጨምሯል። ስለዚህ የመጀመሪያው ጥያቄ ሙለታ ተገኘ በሚለው በገላትያ 4:4 በእሱ ሀሳብ ትስማማለህ ወይስ አትስማማም? ምክንያቱም ተገኘ የሚል የለም፣ አልተገኘም ብለህ ስለተናገርክ ማለት ነው። ገላትያ 4:4 ላይ ግሪኩን ስታየው የተገኘ ነው የሚለው፣ King James made of ይለዋል። ስለዚህ እሱ እንዴት ነው የምታየው? ቅድም የለም ብለህ ስለካድከው ማለት ነው። ሁለተኛ ጥያቄ፣ ስላሴ በብሉይ ኪዳን ዘፍጥረትን ኦርቶዶክሶች ይገልጣሉ በአብርሃም ቤት ብለሃል። የእኛን ተሆና የአንተን እምነት ትነግረናለህ። ስላሴ በብሉይ ኪዳን ተገልጦ ያውቃል ወይ? የስላሴን የአካል ሶስትነት በብሉይ ኪዳን አይተን እናውቃለን ወይ? ልክ ከድንግል ማርያም አምላካችን ክርስቶስ ከተወለደ በኋላ ሲጠመቅ የምወደው ልጄ ብሎ አብ ሲናገር፣ ወልድ ሲጠመቅ መንፈስ ቅዱስ በርግብ አምሳል ሲወርድ አይተናል። ስለዚህ ምናን ድንግል ማርያም ስላሴን ያየንባት መነጽራችን እንላለን እኛ። ምክንያቱም ጌታ ሲወለድ መወለዱ ብቻ አይደለም፣ የስላሴንም አንድነት ሶስትነት ስላየን። እንዳንተ አስተምሮ አንተ በራስህ ከብሉይ ኪዳን አለ ወይ ስላሴ የተገለጠበት? አዲስ ኪዳን አምላካችን ክርስቶስ በስጋ ከመገለጡ በፊት ኦርቶዶክሶች እንዲያምናሉ የሚለውን ተወውና የአንተን እምነት እንድታሳየን ወይም የእናንተን እምነት እፈልጋለሁ። ሌላው ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ጸንሳለች። ይህቺ ድንግል የተባለችው ማርያም ናት ወይስ ሌላ ሴት ናት? ይህቺ ድንግል ጸንሳለች ተባለ በትንቢተ ኢሳይያስ ላይ ለማርያም የተነገረ ነው ወይስ ለሌላ ሴት የተነገረ ነው? ምክንያቱም ጌታ ድንግል ማርያም ባትኖርም ከሌላ ሴት ተወልዶ ሊያድን ይችላል፣ የእሷ መኖር አለመኖር ብላችኋል ስትል ስለሰማው ቅድም። ስለዚህ ትንቢተ ኢሳይያስ የተነገረችው ድንግል የተባለችው ሴት ሌላ ሴት ናት? ሌላ ሴት መሆን ይችላል ወይስ ይህ የሚመለከተው ድንግል ማርያምን ብቻ ነው? በእኔ በኩል ያለው ጥያቄ ይሄ ነው። እግዚአብሔር ይስጥልኝ።
Okay፣ የመጀመሪያውን ጥያቄ ብቻ ልመልስና ሁለቱን ጥያቄ ደሜና ዳኒ ስላሉ እነሱ ይመልሳሉ። የመጀመሪያውን specifically ለእኔ ስለሆነ የተናገረው ማለት ነው።
ደቂቃውን አስጀምርለት ዲያቆን።
እሺ ቆይ አንዴ ሙለታዬ፣ ማነው ጥያቄ ካለው ብዬ ነበረ ወጥቷል ለካ።
እሺ።
እሺ አስጀምረው ደቂቃውን ያው ጀምር በለኝ።
እሺ። ስለዚህ የመጀመሪያውን ጥያቄ ማርያም ኢየሱስን አስገኘች። አሁንም ኑፋቄ ነው ለኔ። ኢየሱስን ያስገኘች አላስገኘችም። ኢየሱስ ያስገኘችው ማርያምን ያስገኘችው ኢየሱስ የለንም እኛ። ስለዚህ ኢየሱስ አስቀድሞ የነበረ አልፋና ኦሜጋ ነው። ገላትያም ቢሆን ከሴት የተወለደውን ነው ብለው እንግዲህ ተርጓሚዎቻችን፣ የመጽሐፍ ቅዱስ ማህበር ተርጓሚዎቻችን የተረጎሙልን ከሴት የተወለደውን ነው። Made of የሚለውም ሲጀመር አስገኚ ማለት አይደለም፣ አስገኚ ማለት አይደለም። ስለዚህ made የሚለውን የተለያየ ትርጉም አለው። በጣም ብዙ ትርጉም ነው ያለው። Made make ነው እንግዲህ ዋና እንትኑ። Made ማለት እንግዲህ V2 ን ነው ወይ ደግሞ V3 ውም እንደዛ ነው። Past participle ኡም made ነው የሚለው እና ስለዚህ በአጠቃላይ ምንድን ነው የሚለው ገላትያ ከተባለ የተወለደውን ለማለት እንጂ ማርያም ያስገኘችው ኢየሱስ የለንም። ኢየሱስ ስንል ሰውም አምላክም ስለሆነ ማርያም ያስገኘችው ኢየሱስ የለንም በአጠቃላይ። ስለዚህ ከማርያም ተወልዷል፣ ምንም ጥርጥር የለውም። አዎ ከማርያም ተወልዷል። መወለድ ማለት ግን ማስገኘት ነው? No፣ መወለድ ማለት ነው። ስለዚህ የኔ አስገኝ እናቴ ናት።
ማለት ነው። ስለዚህ ኑፋቄ ነው። እኔን እናቴ ናት የወለደችኝ፣ ግን እናቴ አላስገኘችኝም። እናቴ አላስገኘችኝም። እንኳን ሰውም አምላክም ለሆነው ለኢየሱስ ቀርቶ እኔ ሰው ብቻ ለሆንኩት ለእኔ እንኳን እናቴ አስገኘችኝ አይባልም። ስለዚህ ኢየሱስ ደግሞ ኢየሱስ ስንል ሰውም አምላክም ስለሆነ ሰውም አምላክም የሆነው ኢየሱስ ማርያም አስገኘችው አይባልም። ይሄ ኑፋቄ ነው። ቀጥሉ ዳንዬ፣ እናንተ ቀጥሉ። እኔ በቅቶኛል።
እሺ፣ የወንጌላውያን አማኞች ሁለተኛ የጠየቀው ጥያቄ ስላሴን በብሉይ ኪዳን የአካል ሶስትነት አለ ወይ አልከን፣ አለ ወይ አልከን። Okay፣ እኛም ሆነን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 27 እና ዘፍጥረት 11 7ን ምን ብላችሁ ነው የምትፈቱት? ምክንያቱም ዘፍጥረት 11 7 ኑ እንውረድ ይላል። ኑ እንውረድ ሲል ስንት ናቸው የወረዱት? ስንት ናቸው የወረዱት? ኦርቶዶክስ ስንት ነው ብሏል የምታስቡ? እንደገና ደግሞ ዘፍጥረት 1:26 ላይ ፈጥኜ ነው
ጥያቄ አንዴ ደምረው አንዴ ቆይ አቁሜልሃለሁ። ደቂቃ ጥያቄ እሱ አይደለም።
ቆይ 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 መመለስ እኮ ነው።
No, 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 ጥያቄ እሱ አይደለማ።
መመለስ ነው።
ቆይ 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 አቁሜልሃለሁ አቁሜልሃለሁ።
ያዘው፣ እሺ፣ ሰዓቱን ያዘው፣ ሰዓቱን ያዘው። እሺ። እሺ።
ጥያቄን በደንብ ስሙ፣ በደንብ ስሙ።
እና እንዴ
ጥያቄ ሙለታ ምን አለ? እኔ አላምንበትም።
ቆይ አሁን እኮ እኛ ያሬዶ አሁን እኮ ማስተካከያ አለ።
አንዴ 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 ጥያቄን ጥያቄ no, no, ጥያቄ ትክክል አለ እየተናገርክ አይደለማ።
እኛ እኮ አልገባንም። እናንተ ስትመልሱ እኛ አልገባንም። Fair ግን አይደለም፣ የእውነት fair አይደለም።
ጥያቄ ልመ እንዴ ጥያቄ ልጠይቅ እንጂ በደንብ በስርዓቱ ሙለት ደግሞ clear አድርግልኝ።
ይኸው እኔ የጠየቀው ልንገርህ፣ የጠየቀው የጠየቀው ልንገርህ።
አንዴ ቆይ ደሜ ልንገርና ታርመኛለህ ከተሳሳትኩኝ። ሲናገር ሙለታ ምን አለ? እናንተ ለምሳሌ በአብርሃም ቤት ስላሴ ተገለጠ በአካል ተገለጠ ትላላችሁ፣ ይሄን አላምንበትም። ስለዚህ እኔም እንደዚህ ስላለ okay፣ አንተ ደግሞ የምታምንበትን ስላሴ በአካል ነው ያልኩት። አሁንም በደንብ ስማኝ፣ በአካል የተገለጡበትን ከብሉይ ኪዳን አምጣልኝ። ምክንያቱም ዘፍጥረቱን አላምንም እኔ አላምነውም እናንተ ትላላችሁ ስላለ እኛን ተውንና እንደ ፕሮቴስታንት ኦርቶዶክስ ታምናለች ምንም ተውት፣ የራሳችሁን ስላሴ በአካል የተገለጠበትን ከብሉይ ኪዳን ስጡኝ ከሐዲስ ኪዳን በፊት። ይሄ ነው ጥያቄ።
መዝሙርዬ እየተወያየን ያለ ነው የእናንተን ትምህርት ስለሆነ በእናንተ ብለህ አይደለም የምጠይቀው፣
No, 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 ውይይት ነው ያልኩት። የእኛን ትምህርት አይደለም የምትወያዩት። ሙለታ የሁለታችሁን የታያለ
አይ የእኛን ትምህርት ቆይ ቆይ፣ አረ ቆይ ሙለታዬ መጨረሻ ላይማ አታበላሸው፣ ነገሮችን አታበላሽ።
የእናንተን ትምህርት ነው። ሰውየውን ሚኪዬ እሺ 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 እሺ
እኔ ነኝ የማስኬደው። Please። ጥያቄው በእናንተ እንዴት ነው? እየተማማርን ነው አይደል ያለ ነው? እንደዚህ ነው እንደዚህ ነው መጽሐፍ ቅዱስ እየገለጥና እየተማማርን ያለ ነው። So በዛ ነው እንጂ እኛ የራሳችንን ቤተክርስቲያን ለውይይት አናቀርብም። ሲጀመር ሀሳቡ ተነስቷል። ሀሳብ የተነሳበት ላይ መሰረት አድርገን ነው መልስ ምላሽ እየተወያየን ያለ ነው። So መጽሐፍ ቅዱስን ገልጠን እንማማር ነው። So ያሬድ የጠየቀውን ጥያቄ
እሺ ሚኪ ልናገራ።
ደሜ መመለስ ነው። ወደ መልሱ መልስ እሺ።
እሺ እኔም ልናገራ እና እኔም ልናገራ ሀሳብ ልስጣ። እኔም ምንድን ነው ያለው ብሉይ ኪዳን ላይ የዋድ ምንድን ነው ያለው? ስላሴ ድንግዝግዝ ነበር፣ ስላሴ ብሉይ ኪዳን ላይ አይገለጥም ነበር አለ። እኛ ደግሞ
ደሜ የእኛን ተወው please። እኔ አሁንም ጥያቄን ስሙኝ ደሜ እባካችሁ። ይኸውልህ የጠየቅኩት ጥያቄ ሙለታ ዘፍጥረትን ለምሳሌ በአብርሃም ቤት ስላሴ ተገለጠ ትላላችሁ፣ ይሄን አላምንበትም አለ። ስለዚህ አሁን ምን አልኩኝ? እኛን ተውንና የእናንተን እንደ ፕሮቴስታንት ስላሴ በብሉይ ኪዳን አምላካችን ክርስቶስ በስጋ ተወልዶ ከድንግል ማርያም ከመገለጡ በኋላ ስላሴን አይተናል። ስለዚህ ስላሴን አየንብሽ ድንግል ማርያም እንላለን። ምክንያቱም ጌታ ሲወለድ በስጋ ሲወለድ በሚጠመቅ ሰዓት አብን ከሰማይ ድምፁን ሰምተናል። ወልድን በአካል ሲጠመቅ አይተናል። መንፈስ ቅዱስ በርግብ አምሳል አይተናል። ከዚህ በፊት እንደ ፕሮቴስታንት አስተምሮ ስላሴን በብሉይ ኪዳን በአካል የተገለጠበትን ማስረጃ ስጡን። ኦርቶዶክስ እንዴት አምናለች የሚለውን ተውትና ይሄ ነው ጥያቄ።
እንዴ ማን ነው ስላሴን በአካል ብሉይ ኪዳን ላይ ስላሴን በአካል አለ ብሎ ያስተማረ አስተማሪ አለ እንዴ? ከኛ ውስጥ የለም እኮ ያሬድ።
የጠየቅኩት ጥያቄ አሁንም አልገባም። ይኸውልህ ምን አለ ሙለታ በደንብ ስሙኝ።
ይቅርታ፣ እስኪ አንዴ ይቅርታ ያሬዶ፣ ይቅርታ ይቅርታ።
ቀላል ነገር የተናገርኩት ቀሲስ አንድ ቆይ መሀል እንዳይገቡ እንዳይረባበሽ ይቅርታ ቀሲስ።
አይ
ቆይ አይ በጣም በጣም ትክክል አይደለም። ቆይ መናገር አለብኝ ግዴታ ነው፣ እናገራለሁ።
እሺ ቀሲስ
በመጀመሪያ ሁላችሁንም ሰላም ብያለሁ።
ቀሲስ ይናገሩ። ደግሞ ቅድም ክርክር አይሆንም ብሎ ነበረ ሚኪ። ማለት ጥያቄ ብቻ ይቀርባል እንደ መሰለን አድርገን እንመልሳለን።
ቆይ አንዴ ቆይ አንዴ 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 ቆይ
አሁን ግን እየተከራከረ ነው መዝሙር ያለ። እሺ እሺ ቀሲስ።
ሙለታ ቆይ አንዴ ሙለታ፣ እሺ ችግር አባታችን እሳቸው
አንዴ ቆይ። በመጀመሪያ ሁላችሁንም ሰላም ብያለሁኝ። እዚህ guest ላይም ያላችሁት ከታችም ያላችሁትን ሰላም ብያችኋለሁኝ። ትንሽ ዝብርቅርቅ ያለ ነገር ነው እየተካሄደ ያለው፣ ትክክል አይደለም። ያልጠሩ ነገሮችን በደንብ የምናጠራቸው ነገሮች አሉ። በእኛም በኩል የማይነሱ ነገሮች ተነስተው ከሆነ ለእነሱ ጭምር መልስ መስጠት አለብን ብዬ አምናለሁኝ። አንዳንድ ጊዜ ከኛ የተሻለ መግለጥ የሚችሉ ሰዎች ካሉ ለእነሱም ቅድሚያ ብንሰጥ ጥሩ ነው ብዬ አምናለሁኝ። So ምን ለማለት ፈልጌ ነው፣ ያሬድ ጥያቄ ጠይቋል። ለጠየቀው ጥያቄ ፕሮቴስታንታዊ አስተምሮ ምንድን ነው? መልስ ነው መስጠት። እኛ ይሄንን እንደዚህ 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 ብለን ነው የምንፈታው፣ የምናምነው እንደዚህ ነው፣ የእኛ ትምህርት ይሄ ነው ብላችሁ ትምህርታችሁን መንገር እንጂ ስትጠየቁ መልሳችሁ ጥያቄ ነው የምትፈጥሩት። እና አንዳንዴ በጣም ነው የማዝነው በእውነት፣ በቃ ለመጠየቅ ብቻ አይነት domination ያለ እያስመሰላችሁት ነው። So ደምረው ምትመልስ ከሆነ ከኔ የተሻለ የሚገልጥልኝ አለ ብለህ ካሰብክ ለዳኒ ወይንም ደግሞ ለሙለታ መስጠት ነው። ጥያቄ ሲጠየቅ ለምንድን ነው መልሳችሁ ጥያቄ የምታደርጉት? አስተምሩን እስኪ፣ የእናንተ አስተምሮ ምንድን ነው? በዚህ ጉዳይ ላይ ተሳስታችኋል ያላችሁትን ደግሞ በስህተት እንደዚህ ነው፣ ትክክል አይደላችሁም፣ ይሄ መጽሐፍ ቅዱሳዊ ሀሳብ ይሄ ይሄ ነው ብላችሁ መልስ መስጠትና ማስተማር እንጂ ጥያቄ ይነሳል፣ አጀንዳው የኛ ነው፣ ትክክል አይደለም ብላችሁ እየሞገታችሁ ነው ያላችሁት። ያንን ነገር መሞገት ትችላላችሁ በተሰጣችሁ ደቂቃ ላይ። ሌሎቹን ስትጠይቁ ያሬድን መልሳችሁ ስትጠይቁት ይህንን መጠየቅ ይቻላል። አሁን ግን ጥያቄ ተጠይቃችኋል። የእኛን ስህተት ሳይሆን መናገር ያለባችሁ ለተጠየቃችሁት ጥያቄ ርቱዕ የሆነው የፕሮቴስታንቲዝም አስተምሮ ምንድን ነው? የእናንተ ትምህርት እሱን መልሱልን። አሁን እያየሁት ያለሁት ምንድን ነው? ጥያቄ ትጠይቃላችሁ። ስትጠየቁም ጥያቄ ነው እንጂ የምትጠየቁት የምትመልሱት ትምህርት የላችሁም። ትክክል አይደለም ይሄ። በጣም አከብራችኋለሁ፣ ወዳችኋለሁኝ። አሁንም የምንቀጥለው እንደዚያ ከሆነ ነው እንጂ ዝም ብሎ እየፈተፈቱ ማለፍ ትክክል አይደለም። በእኛ በኩልም ያላችሁ ልጆች መጋቤ ብሉይ አሉ። ከእሳቸው የተረፈውን ነገር እኛ እናብራራ። ለእሳቸው እድል ቅድሚያ ቢሰጥ ጥሩ ነው። እኔ ራሴ reflect የማደርግበት ነገር አለ። በእኛም በኩል የማልስማማበት ትምህርት አለ። በተለይ በእመቤታችን ማኅፀን ውስጥ ቤተክርስቲያን አለች የሚለው ትምህርት ለሌላ ነገር የሚያጋልጥ ነገር እንዳለው አይቻለሁ። So የራሴ እድል ሲኖረኝ እመለሳለሁኝ። አሁን ግን ጥያቄ ኦርቶዶክሳውያን ለፕሮቴስታንቶች እየጠየቁ ነው። በትክክል መልሱ። እዚሁ ላይ መልሳችሁ አትጠይቁ። የጥያቄና የመልስን ሰዓት ለይቶ ማወቅ ይገባል። ትልልቅ ሰዎች ስለሆን ያለ ነው እና በጣም ርቱዕ የሆነውን አስተምሮ እንስጥ። ከታች ያላችሁ የምታዳምጡ ሰዎች ጠብቁ። ሳትጨርሱ ከሄዳችሁ ዳህፀ ልሳንም ሊኖር ይችላል። የተሳሳተ ነገር ይዛችሁ ደግሞ ሌላ ቦታ ቤት ከፍታችሁ ደግሞ ልትፈተፍቱ ትችላላችሁ። የቤተ ክርስቲያኗን አስተምህሮ ጥንቅቅ አድርገን እንናገራለን። እንድትጠብቁን በዚህ አጋጣሚ ማሳሰብ ፈልጋለሁ። ቀጥሉ።
መልካም እሺ፣ ደምረው እንግዲህ የቀረውን ደቂቃ ይጠቀምና ያው ፕሮቴስታንታዊ በሆነ ወይንም አንተ በምታምንበት አስተምህሮ ነው መልስን የምትመልሰው። መዝሙር ያሬድ የጠየቀውን ጥያቄ እኔ የማምንበት በዚህ በዚህ ነው እኔ ብለህ መጽሐፍ ቅዱሱን ገልጠህ ምላሹን ስጠን። ወደ አንተ መጥቻለሁ። ደቂቃውን አስጀምርለት ያሬድዬ።
እሺ ሚኪ ቆይ፣ ያሬዱ ታስጀምረዋለህ። አሁን ምንድን ነው የያሬድ ጥያቄ? ከእመቤታችን ማርያም አስቀድሞ
ደምረው ደምረው ጥያቄውን ሰምተኸዋል አይደለ? የያሬድን
እኮ አሁን ሙለታ ይበላ ይበላ እንትን አላልኩማ። ሙለታ
በቃ እኮ በራስ አንተ የምታምንበትን በራስ አስተምህሮ ንገረን፣ እንደዚህ ነው ብለህ ንገረን።
ስለዚህ አልመለስክም አይበለኛ፣ ዝም ነው እኮ ማለት ያለብን።
በቃ እሺ።
እኛ የምናምንበትን ስላሴ እንናገራለን።
አይ ኦርቶዶክስ ኦርቶዶክስ እያልክ ስለሆነ ነው፣ እንደ ቤተ ኦርቶዶክስም ታምናለች ስላልክ ነው። ስለ ራስህ ብቻ ተናገር፣ የራስህን መልስ ምላሽ ስጥ ነው።
ስለዚህ መሀል እየገባችሁ ስለገባችሁ ቅድም እኮ ለዚህ ነው መሀል እኛም ስንመልስ ቅድም ለዛ ነው።
አንገባም። እሺ እሺ፣ ቀጥላ ጨርስ።
Okay እሺ። አሁን ወደዚህ ከስር ያላችሁ ሁላችሁም እንድታውቁ የሚያስፈልገው ነገር ምንድን ነው? እኛ በብሉይ ኪዳን Trinity ወይም ደግሞ ስላሴ አለ ብለን ነው የምናምነው፣ አለ ብለን ነው የምናምነው። ይሄ ማለት ምንድን ነው? ለምሳሌ ያክል በዘፍጥረት 1:26 ላይ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ብዝሃነትን የሚያመለክት ነገር ነው። ብዝሃነትን የሚያመለክት ነው። ስለዚህ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ሁላችን ዘፍጥረት 1:26ንና ዘፍጥረት 11:7ን ስላሴ እንዳለ ብሉይ ኪዳን ላይ እግዚአብሔር በብዝሃነት እንደተገለጠ ቃል በቃል ሶስት ባይልም በብዝሃነት ላይ አብ ወልድ መንፈስ ቅዱስ ብሎ ቃል በቃል ባያስቀምጥልንም እነዚህ አብ ወልድ መንፈስ ቅዱስ እንዳሉ ዘፍጥረት 2 ማነው ዘፍጥረት 1:26 እና ዘፍጥረት 11 7 ላይ ያለውን ያመለክታል። ስለዚህ እኛ የወንጌላውያን አማኞች ከድንግል ማርያም ኢየሱስ ከመወለዱ በፊት በብዝሃነት እግዚአብሔር ራሱን የገለጠበት ነው ብለን እናምናለን። ቀሪውን ሰዓት ዳኒ ተጠቀም።
በአካል የሚለውን አልመለስክም። በአካል ነው ብሎ የጠየቀ
ችግር የለም፣ እኔ እመልሳለሁ።
አሁን
የተጠየቀው ሌላ የምታወራው ሌላ።
ችግር የለውም፣ ተረጋጋ።
ሚኪያስ
እንዳትገቡ እንዳትገቡ እንዳትገቡ።
ጊዜውን ጊዜውን ያዘው።
ይጨርስ ይጨርስ፣ ደምሮ ጨርስ።
ጨርሷል።
ማንም ሰው
ደሜ ጨርሷል። እሺ፣ ሁላችን እንደምታውቁት አንድ ሶስት አራት ቦታዎች አሉ ስላሴ በአካል የተገለጠበት። ኢሳያስ ምዕራፍ 42 ቁጥር 1 ላይ እንደዚህ ይላል፣ እነሆ ይላል፣ የሚናገረው አካል ማለት ነው። ደግፌ